ንግበር። በስመ አብ አይሰማም። በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት መምህር መንክር ሰጠወዳጅ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የሁላችን አባት ታላቁ መምህራችን መጋቤ ሐዲስ መምህር ምስጢረ ሥላሴ ማናየ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል ኃላፊና ትርጓሜ መጻሕፍት መምህር፣ ክቡር መምህራችን ርዕሰ ደብር ኃይለ ጽዮን ዓለሙ የዚህ ታላቅ ቤተክርስቲያን የስብከተ ወንጌል ኃላፊ፣ አባቶቻችን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ እንዲሁም መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን በቤቱ ተሰብስበን ስሙን እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምር፣ እንድናመልከው ፈቅዶና ወዶ በቤቱ የሰበሰበን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስኪ አመስግኑላችሁ። ምንተ ንግበር፣ ምን እናድርግ? እንደ እግዚአብሔር መልካም ፈቃድ ባለን ሰዓት የምንነጋገርበት መነሻ የሚሆነን ኃይለ ቃል ወይም መሪ ቃላችን ማለት ነው። ይህ ቃል ይሆናል። እስኪ በሉ ምንተ በሉ እስኪ አይሰማ። ምንተ ንግበር፣ ምን እናድርግ? እስኪ በሉ እስኪ ድገሙት። አሁንም ድገሙት። የምንነጋገርበት መነሻ የሚሆነን ይሄ ነው። ጥያቄ ነው። ምን እናድርግ? ጥሩ ጥያቄ ጠይቃችኋል። መልሱ ምንድነው? አብረን እናየዋለን ማለት ነው። በነገራችን ላይ ወንጌል ሲሰበክ በየዘመኑ በየጊዜው ታላቁንም ታናሹንም ሴቱንም ወንዱንም በየዘመኑ የሚነሳውን ትውልድ ሁሉ ሁልጊዜ ለሕይወቱ አዲስ ነገር ነው ወንጌል። ወንጌል ለዚህ ሕዝብ ብቻ የተነገረ ነው ተብሎ በአረፍተ ዘመን የማይገታ አረፍተ ዘመንን ገጥቶ ለዘላለም የሚኖር የእግዚአብሔር ሕያው ቃል ነው። ወንጌል ሲሰበክ ወታደር የለም፣ ባለስልጣን የለም፣ ሀብታም የለም፣ ድሃ የለም፣ ለሁሉም እኩል ይነገራል ወንጌል ማለት ነው። እንግዲህ ያው ይሄ ወንጌል የሚያስረዳን በቅዱስ ሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ የምናገኘው ኃይለ ቃል ሶስት ጊዜ ነው። በዚህ ምዕራፍ ላይ የምታገኙት ምን እናድርግ፣ ምን እናድርግ፣ ምን እናድርግ የሚሉ ሰዎች ተፈጥረዋል። ወንጌል የተማሩ ሰዎች ናቸው። ተምረው ጥያቄ ጠይቀዋል። ጥያቄ ስለሚያስፈልግ ማለት ነው። የተማረ ሰው ጥያቄ ይፈጥርበታል። ያልተማረ ግን ምንም የለም። ያው እዚያው ላይ ይኖራል። በራሱ ዓለም ውስጥ ነው የሚኖረው ማለት ነው። እየተማረ ሲሄድ ሰው ሁልጊዜ ጥያቄ ነው፣ ሁልጊዜ ጥያቄ ነው። ጥያቄ እየፈጠረ ያ ጥያቄ ሲያልፈው ሌላ ጥያቄ። በነገራችን ላይ አንድ ጥያቄ አስጨንቆን ያ ሲመለስ ሺህ ጥያቄ ፈጥሮ ነው የሚመለሰው። ዝም ብሎ የሚመለስ ጥያቄ በምድር ላይ የለም። አለ እንዴ? አለ እንዴ? መቼም ብዙ ጥያቄ በዘመኑ ስንጠይቅ ኖረናል። ያልጠየቀ አለ? እስኪ ንገሩ፣ ያልጠየቀ አለ ወይ? ሁላችሁም ንገሩ። ሁሉም ምን ነበረው? ምን ነበረው? ጥያቄ ነበረው አይደል? የተመለሰ ጥያቄ አለ አይደል? ያልተመለሰ አለ። ግን የተመለሰው ጥያቄ ያ ጥያቄ ሲመለስ ሌላ ጥያቄ ፈጥሯል አልፈጠረም ነው አሁን ጥያቄው። አልፈጠረም። እንደዚያ ነው፣ ይቀጥላል። እናንተ ዝም በትሉም ይቀጥላል። ይሄ ምድር ላይ ያለ ሀቅ እውነታ ስለሆነ ማለት ነው። መጻሕፍትም የሚመሰክሩት የሚናገሩት ሊቃውንት የተራቀቁበት የመሰከሩት ያወጁት ለዓለም በገሃድ የሰበኩት ጉዳይ ስለሆነ ማለት ነው። ስለዚህ ሰባኪው ቅዱስ ዮሐንስ ነው። መጥምቀ መለኮት ነው። መጥምቀ መለኮት ስንል ቅዱስ ዮሐንስ ስንል ድህረ ነቢያት ቅድመ ሐዋርያት ነው። የነቢያት የመጨረሻው ነቢይ ነው። የነቢያት እንደገናም ደግሞ የሐዋርያት የመጀመሪያው ሐዋርያ ነው። ሽግግር ላይ የነበረ በአዲስ ኪዳንና በብሉይ ኪዳን ላይ ሽግግር ላይ የነበረ ነቢይም ሐዋርያም ተብሎ የሚጠራ ብቸኛም ሰው ነው ዮሐንስ። ሌላው ስለ ዮሐንስ ስንናገር ዮሐንስ ትንቢት ተነግሮለት የመጣ በፍጡራን መካከል ከድንግል ማርያም ቀጥሎ ማን ነው ከተባለ ዮሐንስ ነው። ትንቢት ተነግሮለት የመጣ በዚህ በትንቢተ ኢሳይያስ ምዕራፍ 40 ስታነቡ የምታገኙት ቃል ነው። ትንቢት ተነግሮለት የመጣ ነቢይ ነው፣ ሐዋርያ ነው፣ ሰማዕት ነው፣ ካህንም ነው፣ ጻድቅም ነው፣ መናኝ ነው። ሁሉን ነገር ይህ ነገር ይሰበክለታል፣ ለዮሐንስ ይነገራል ማለት ነው። በኋላ እንመጣበታለን በዝርዝር ይህን ሁሉ ስም እንዴት ተጠራበት የሚለው። ስለዚህ ሽግግር ላይ የነበረው ቅዱስ ዮሐንስ በዚህ በዘመነ ስጋዌ ስለ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ስንናገር ክርስቶስ ተወለደ ተጸነሰ ስንል ከዮሐንስ ጋር የሚያቀራርባቸው ዘመን አለ። ለምሳሌ ክርስቶስን በመጸነስም በመወለድም ወንጌል በመስበክም 6 ወር ዮሐንስ ይበልጠዋል። ማንን? የላችሁም እንዴ? ማንን? ክርስቶስን ማን ይበልጣል? ዮሐንስ። በስጋ ማርያም ክርስቶስ በመወለዱ ዮሐንስ 6 ወር ቀድሞ የተጸነሰው ማለት ነው። ወንጌል የሚመሰክረው በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ ናዝሬት ገሊላ ወደ አንዲት ድንግል ሄደ የሚለው ስድስተኛ ወር የሚለው የሉቃስ ወንጌል ምዕራፍ 1:19 ያለው ሲተረጎም ምን በሆነ በስድስተኛው ወር ዮሐንስ ይጸነሳል ብሎ ለዘካርያስ በነገረው በስድስተኛው ወር ናዝሬት ገሊላ ቤተ መቅደስ ለድንግል ማርያም ትጸንሻለሽ ስሙ ኢየሱስ ይባላል የዓለም መድኃኒት ብሎ ተናግሯል ማለት ነው። ስለዚህ ዮሐንስ ቀድሞ ከክርስቶስ ስንት ወር ነው የተጸነሰው? ቀድሞ 6 ወር ነው። ሲወለድም 6 ወር ቀድሟል ማለት ነው። ወንጌልንም በመስበክ እንደዚያው ማለት ነው። ይህ ታላቅ ሐዋርያ እንግዲህ በዚህ ዘመን ተገኝቷልና በማዕከለ ኦሪት ወንጌል በወንጌልና በኦሪት መካከል በብሉይ ኪዳንና በሐዲስ ኪዳን መካከል ያ ዓለምን መርገምን ዓለም እንደ ካባ ለብሶ የነበረበት ያ የጨለማ ዘመን ተወግዶ ብርሃናዊ ዘመን አዲስ ኪዳን ሲመጣ በዚህ ሽግግር ላይ የነበረ ፈተና የነበረበት ዘመን ኦሪታውያን እነኛ አይሁዶች ይህንን ሕግ አንለቅም፣ ከኦሪት ውጭ ሌላ ዲቃላ ሕግ አንቀበልም ነው። ወንጌል እንደዚህ ነበር የሚለዋል። ወንጌልን ሲነቅፉ አይሁድ ዲቃላ ሕግ ነው አንቀበልም፣ ከኦሪት የበለጠ ሕግ የለም። ደግሞ ሕግ ጸሐፊ ከሙሴ በላይ ምን አለ? ክርስቶስን ለመንቀፍ ሙሴ አይበልጥም ብለዋል። እንደገናም ደግሞ እንደ አባትም ደግሞ የምናየው አብርሃም አለ። ከአብርሃም በላይ ደግሞ አባት ነኝ ብሎ ለእኛ ቢመጣ ማን ነው ብለው ይህን ሶስት መሰረታዊ ጥያቄ በነበረበት ዘመን እንደ አይሁድም አይሁድን ያውቃቸዋል። በአንጻሩም ደግሞ አዲስ ኪዳንን ደግሞ በሱ ልክ የተረዳ የለም። አዲስ ኪዳንን በነገራችን ላይ ወደዚህ ምድር ሳይመጣ ከማኅፀን ጀምሮ የተረዳ ለሐዲስ ኪዳን ብቻ ሳይሆን አዲስ ኪዳንን ስጋ አድርጎ ለሚሰራ ለክርስቶስ በማኅፀን አገልግሎት የጀመረ ብቸኛው ሐዋርያ ማነው እሱ? ማነው እሱ? ዮሐንስ ነው። ዮሐንስ ነው። እንግዲህ ያው እንዳልኳችሁ ከማኅፀን የጀመረው አገልግሎቱን ዮሐንስ ማለት ነው። በጣም የሚገርመው ነው። አዎ በምድር ላይ ከማኅፀን ጀምሮ የተመረጡ ብዙዎች አሉ። ምስጋና የጀመረ ግን ዮሐንስ ነው። ከማኅፀን ጀምሮ ነቢያት ተመርጠዋል። ቀደስኩከ እምከርሰ እምከ ሐረይኩከ ከመ ትኩን መምህረ ለአሕዛብ፣ መምህረ ለአሕዛብ፣ ለአሕዛብ መምህር ትሆን ዘንድ ከእናትህ ማኅፀን መረጥኩ ይለዋል ኤርምያስን ጌታችን ምዕራፍ 1 ላይ ቁጥር 3 ጀምሮ ስታነቡ መረጥኩ ይለዋል። ተመርጠዋል ነቢያት ለትንቢት ማለት ነው። ጨለማውን ዘመን እያበሩ የተስፋውን ቃል ለዓለም ለማወጅ ያልተረጋጋውን ዓለም ለማረጋጋት ለዚህ ነቢያት ተመርጠዋል ከእናት ማኅፀን ጀምሮ። ከእናት ማኅፀን ግን ምስጋና የጀመረ ዮሐንስ ነው። ማን የጀመረው? ሊቃውንት አባቶቻችን የቅዱስ ያሬድ ልጆች ምን ይሉታል? ዮሐንስን ዮሐንስም ከርሰ እሙ አይመረ ሰገደ ዋንፈራጸ ወልደ መካን ለወልደ ድንግል። ዮሐንስ ከእናቱ ማኅፀን ጀምሮ ጌታውን አወቀ ይላል። ማንን አወቀ? ማንን አወቀ? ከየት ጀምሮ? ከእናቱ ማኅፀን ጀምሮ ዮሐንስ ጌታውን አወቀ። አውቆ ምን አደረገ? ሰገደ ወአንፈራጸ፣ ፈጽሞ ሰገደ፣ አመሰገነ፣ ምስጋና ጀመረ ይላል።
ማን ነው ካላችሁ ደግሞ ምስጋና የጀመረው ፈጣሪን ያወቀው በማኅፀን ያወቀው ማን ነው ካላችሁኝ ወልደ መካን ለወልደ ድንግል የመሃኒቱ ልጅ ለድንግሊቱ ልጅ ነው የሰገደው። እስኪ ንገሩኝ፣ የምኒቱ ልጅ? የመሃኒቱ ልጅ ለድንግሊቱ ልጅ ምን አለ? ሰገደ ይላል። መሃኒቱ ማን ናት? ቅድስት ኤልሳቤጥ። ድንግሊቱ ማን ናት? ድንግል ማርያም። አያችሁ፣ በጣም የሚገርመው እሱ አይደለም መስገዱ አይደለም የሚገርመው ማለት ነው። ሁለቱም ማህፀን ውስጥ ነው ያሉት። አያችሁ፣ ሁለቱም ማህፀን ውስጥ ነው ያሉት። ክርስቶስ ማህፀን ውስጥ ነው ያለው፣ ዮሐንስ ማህፀን ውስጥ ነው ያለው። ሁለቱም በማህፀን ውስጥ ነው ያሉት። ማህፀን ያልገደበው አገልግሎት ግን ተሰጥቷል። በዚያ ማህፀን ውስጥ ኪሩቤል ሱራፌል በመንበረ ስብሐት እንደሚያመሰግኑ ቅዱስ ቅዱስ እንደሚሉ የኤልሳቤጥ ማህፀን መንበረ ስብሐት ሆኗል ማለት ነው። በቤተ መቅደሱ ካህናት እንደሚያገለግሉ የኤልሳቤጥ ማህፀን ቤተ መቅደስ ሆኗል ማለት ነው። በዚያ ቤተ በማህፀን እንደ ቤተ መቅደስ የሆነበት በዚያ ውስጥ አገልግሎት የተሰጠበት ቤተ መቅደስ የሆነ የማን ማህፀን ነው? የኤልሳቤጥ ማህፀን ዮሐንስ ጀመረ። ይሄን ደግሞ ሊቁ ምናለው ሲተረጉሙ ይሄ አንድ ታላቅ ሊቅ አለ፣ ቅዱስ ዮሐንስ አፈወርቅ ሁላችን የምናውቀው ሊቅ ነው። እሱ ተርጉሞታል። እንደገና ደግሞ ሌላ ደግሞ ኤራቅሊስ ዘኪስኪስ የሚባል ሊቅ አለ። ያ ሊቅ የመሃኒቱ ልጅ ለድንግሊቱ ልጅ ሰገደ ብሎ ቅዱስ ያሬድ የተናገረው ከየት አምጥቶት ነው? ከዚያ ሊቅ ደግሞ ከኤራቅሊስ አመጣውና ያ ምን አለ መሰላችሁ? የማኅፀኒቱ ልጅ የድንግሊቱ የመካኒቱ ልጅ ለድንግሊቱ ልጅ ምን አለ ሰገደ የሚለውን ሲተረጉም ያኛው ሊቅ ምን ብሎታል? ቀድሞ ማለት ነው ዘሃሎ ውስተ ማኅፀን ሰገደ ሎቱ ለዘሃሎ ውስተ ማኅፀን። እየሰማችሁኝ ነው? ቅዱስ ያሬድ ምን አለ? የመሃኒቱ ልጅ በሉ እስኪ ለድንግሊቱ ልጅ ሰገደ። ያኛው ሊቅ ደግሞ ምን አለ መሰላችሁ? በማኅፀን ያለው በሉ እስኪ በማኅፀን ላለው ሰገደለት። እስኪ ሁለቱን ንገሩኝ። የመጀመሪያው ምንድን ነው ያልኳችሁ? የመሃኒቱ ልጅ ለድንግሊቱ ልጅ ምን አለ? እሺ ያኛው ሊቅ ምን አለ ደግሞ? በማኅፀን ያለው በማኅፀን ላለው ምን አለ? ሰገደ ይላል። አያችሁ የሁለቱ ሊቃውንት እንደ መምህርና እንደ ደቀ መዝሙር ነው አባቶቻችን የሚያስተምሩት ማለት ነው። ሐሳባቸው አይለያይም፣ ግን ይራቀቃሉ። ምድርና ሰማይ ማለት ነው። ይህ የነገረ መለኮት የርቀት ትምህርት ስለሆነ ማለት ነው። ሁልጊዜ መራቀቅ ስለሆነ ይራቀቃሉ አባቶቻችን ሊቃውንቱ ማለት ነው። ስለዚህ ያ ዮሐንስ ነው እንግዲህ አሁን እየነገረን ያለው እየሰበከ ዮሐንስ ተወለደ፣ ወደዚህ ዓለም መጣ። ብዙ አገልግሎቱን ከመቀጠሉ በፊት እንግዲህ እናቱ ቅድስት ኤልሳቤጥ፣ አባቱ ዘካርያስ ካህኑ ዘካርያስ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ እንደተዘገበው ታሪካቸው ሁለቱም እግዚአብሔርን የሚፈሩ በእግዚአብሔር ሕግ ብቻ የሚጓዙ ነበሩ ይላል መጽሐፍ። እሙንቱ ፈራህያነ እግዚአብሔር ወይሐውሩ በኩሉ ፍናዊሁ። ሁለቱም ማንን ይፈሩ ነበረ? ማንን ይፈራሉ? አዎ እግዚአብሔርን መፍራት እግዚአብሔር ያደለ። አሜን በሉ እንጂ። አዎ መታደል እኮ ነው እግዚአብሔርን መፍራት። ቅድም ሊቁ መምህራችን ሲያስተምሩ ነበረ። አያችሁ ስርዓት የሚፈርሰው ለምንድን ነው? ፈሪሃ እግዚአብሔር ስለሌለ ነው። ፈሪሃ እግዚአብሔር ከውስጣችን ሲሟጠጥ ደንበር እንዘላለን፣ እናፈርሳለን። ከመንገዳችን ውጭ ከተሰጠን መንገድ ውጭ እንሄዳለን። እግዚአብሔር እንኳን ለሰው ለከዋክብት እንኳን ምህዋርና መንገድ ያዘጋጅቷል። አያችሁ ይህ ስፍር ቁጥር የሌለው ከዋክብት አለ በሰማይ ላይ። በመጽሐፈ ሄኖክ ላይ ይሄ ሚጠተ ብርሃናት የሚባል ትርጓሜ አለ። በዚያ በሚጠተ ብርሃናት በዚያ ትርጓሜ ትምህርት የብሉይ ኪዳን ምሁራን ሲተነትኑት ያን ሄኖክን ምንድነው የሚለው? ወይሐውር ኩሉ በበስርዓቱ የሚለውን ሲተረጉሙት ይሄ ሁሉ ከዋክብት ስፍር ቁጥር የሌለው ከዋክብት ጠፈር በሚባል ባህር ላይ እንዲኖር እግዚአብሔር ካዘዘ በኋላ ያ ስፍር ቁጥር የሌለው በእኛ ዘንድ ነው። በእግዚአብሔር ቆጥሮ ያውቃቸዋል። ስም የሌላቸው ማናውቃቸው በእኛ ዘንድ ነው። በስም ግን እግዚአብሔር ይጠራቸዋል። በስም ብቻ አይደለም፣ ለእያንዳንዱ የራሱ የሆነ ምህዋር መንገድ ያለ ይላል። ያ ሁሉ ከዋክብት መንገድ ያለው ግን በተሰራለት ይጓዛል እስከ ሕልፈተ ዓለም ድረስ። ከአንዱ የአንዱን መንገድ አይይዝም፣ አንዱ ከአንዱ መንገድ አይወጣም። እያንዳንዱ ሁሉም ስርዓቱን ጠብቆ ይጓዛል። ለእነኛ እንኳን ለብርሃናት ሁሉ ተሰርቷል፣ ለሁሉም ሕግ ተሰርቷል። ግን ሰው ከነኛ ሁሉ ያነሰበት ዘመን ነው አሁን ያለው። ለምን ቢባል እግዚአብሔርን መፍራት አቁሟል የሰው ልጅ። መጽሐፍ የሚነግረን ይህንን ነው። አሁን ዓለም የሚተራመሰው ለምን መሰላችሁ?
እግዚአብሔር መፍራት አቁሟል። ሁሉም የሚያስበው በራሱ ጥበብ ነው። ሁሉም የሚያስበው በዚሁ ትንሽ በሆነች እውቀቱ ነው። ሁሉም የሚያስበው እኔ አዋቂ ነኝ ብሎ ነው የሚያስበው። እውቀት ሁልጊዜ እንደሆነ፣ እውቀት ከእግዚአብሔር እንደሆነ፣ እውቀት የሚገኘው እግዚአብሔር ስንፈራ እንደሆነ፣ የሚጨመርልን ከኛ የሆነ ምንም ነገር እንደሌለ በእግዚአብሔር ብቻ እንደሆነ ዘንግተነዋል። ይሄን ማለት ነው ዘንግተነዋል። ስለዚህ እነኚህ ሰዎች ግን ጧት ማታ እግዚአብሔርን ያከብሩ ነበረ። መተርጉማን ምን አሉ? ዘካርያስ ካህን ነው። ምንድነው ዘካርያስ ካህን ነው። እጁ ከማዕጠንት አፉ ከጸሎት ተለይቶ አያውቅም አሉ መተርጉማን። እጁ ከምን? ከማዕጠንት የካህን እጅ፣ አፉ ከምን አይለይም? ከጸሎት አይለይም። ኤልሳቤጥ ደግሞ አለ አፏ ከጸሎት እጇ ከምጽዋት ተለይቶ አያውቅም ነው የሚለው። አያችሁ፣ እነኚህ ሁለቱ እግዚአብሔርን ይፈራሉ ስንል እዚህ ተለይቶ አያውቁም። እግዚአብሔርን የሚፈራ ሰው ከጸሎት አይለይም፣ ከምጽዋት አይለይም፣ ከስግደት አይለይም። አያችሁ፣ ያ በጥበብ እየተሞላ የሚኖር የታደለ ሰው ብፁዕ የሚባለው ያ ሰው ነው ማለት። ስለዚህ በዚህ ነበር እግዚአብሔርን መፍራታቸውን የሚገልጹት በዚህ መንገድ ነበርና እያገለገሉ ግን ልጅ አልነበራቸውም። የአብርሃምና የሳራ የ1860 ዓመተ ዓለም ላይ ቅድመ ልደተ ክርስቶስ የነበሩ አብርሃምና ሳራ የሚባሉት የነሱና የዘካርያስና የኤልሳቤጥ ታሪክ አንድ ነው። በጣም የሚገርሙ ይቀራረባል። ልዩነቱ በአብርሃም ቤት የተገኘው እግዚአብሔር በአንድነት በሶስትነት ነው። በዘካርያስ ሕይወት ደግሞ በቤተ መቅደስ የተገኘው ተልኮ ታላቁ መልአክ ቅዱስ ገብርኤል ነው። ወርዶ ወረደ መልአከ እግዚአብሔር ወቦአ ውስተ ቤተ መቅደስ ወቆመ በየማነ ምጽዋዑ ለዘካርያስ ወልደ በራክዩ። የበራክዩ ልጅ ዘካርያስ በቤተ መቅደሱ ማዕጠንት ይዞታል። በጸሎት እየተጋ ሳለ እግዚአብሔር መልአክ ወረደና በቤተ መቅደሱ በቀኝ በኩል ቆመ ይላል። መልአኩም በቀኝ በኩል ሲቆም ዘካርያስም አየና ፈራ ይላል። ምክንያቱም አንድ ችግር ነበረባቸው። ግን እግዚአብሔርን ይፈራሉ። እጃቸው ከምጽዋት ከጸሎት ከማዕጠንትም ተለይቶ አያውቅም። ይህን አገልግሎት እየሰጡ አንድ ችግር ነበረ፣ ልጅ አልነበራቸውም። ምን አልነበራቸውም? ግን የሚገርመው ደግሞ ልጅ ባለመኖሩ አንድ ቀን እግዚአብሔርን አማረው አያውቁም። እኛውን ነገ ለሚሰጠን ነገር በየቀኑ እግዚአብሔር ስናማርር የምንኖር ሰዎች አለ። እግዚአብሔርን ጠብቅ፣ እግዚአብሔርን ጠብቂ፣ የማይሆን ነገር የለም። እግዚአብሔር ሁሉን ያደርጋል። በእኛ ቀመር የሚሰራው ነገር የለም። እግዚአብሔር ሁሉን የሚሰራበት የማን ቀመር አለው? ንገሩኝ። የማን ቀመር አለው? የራሱ ቀመር አለው። ትዳር አጣው ብሎ ሰው መጨነቅ የለበትም። ምክንያቱም ለአንተ የሚሆነው ለአንቺ የሚሆነውን ነገር ማን አዘጋጅቷል? እግዚአብሔር አዘጋጅቷል። ሀብት የለኝም ብሎ አትጨነቅ። ምክንያቱም ጭንቀትን ለእግዚአብሔር መስጠት እኛ ተጨንቀን የምንጨምረው ነገር አንዳች ነገር የለም። ለእኛ የሚሰጠንን ሀብት ማን ያውቃል? ንገሩኝ፣ ማን ያውቃል? እውቀት የለኝም ብለህ አትጨነቅ። ጥረት ማድረግ፣ መማር፣ መስራት ከኛ ይጠበቃል። የኛ ድርሻ ነው። መጨመር፣ ማብዛት፣ አትረፍርፎ መስጠት ግን የሰው ሳይሆን የማን ስራ ነው? እግዚአብሔር ጎደሏችን ሁሉ ይሙላልን። እንደዚህ ነው ክርስትና፣ ሃይማኖት እንደዚህ ነው። ሁሉን ነገር ለማን መስጠት፣ የራስን ድርሻ ደግሞ ጥረህ ግረህ ብላ ተብሎ ተነግሯል። መጣር፣ መጋር፣ መማር፣ መድከም፣ መስራት ከኛ ይጠበቃል። አንዳንድ ጊዜ እኛ የምናስተምራችሁ እንደው ንስሐ ግቡ ብቻ ነው። በነገራችን ላይ ሰርታችሁ ብሉ ማለት የግዴታው የካህን ግዴታ ነው። የካህን ግዴታ ነው። ሰርተህ ብላ ማለት ሰነፍ ሰው ለማንም አይጠቅም፣ ለእግዚአብሔርም አይጠቅም። ሰነፍ ሰው ስንፍና ኃጢአት ነው በራሱ ማለት ነው። ከቃሉ ጋር ናችሁ። አንዳንዱ ሰው ዲግሪ ይዤ የግድ 5,000 ብር አልቀጠርም የሚል ሰው አለ። አልቀጠርም የሚል ተላላኪነት አልቀጠርም የሚል ሰው አለ። ከዚያ ጀምሮ ማደግ ይቻላል። የምንፈልገው ደረጃ መድረስ እንችላለን። ያገኘነውን ነገር እግዚአብሔርን አመስግነን ምን ማለት አለብን? ንገሩኝ፣ ምን ማለት አለብን? መስራት አለብን። መስራት አለብን። እግዚአብሔር ሁሉን ነገር በጊዜው ያደርጋል። ከኛ የሚጠበቀው ባገኘነው ነገር ሳንንቅ ወጥተን ወርደን ጥረን ግረን መስራት ከኛ ይጠበቃል ማለት ነው። እንደዚያ ሲሆን እግዚአብሔር ያበዛዋል። የማይሰራ ሰው ችግረኛ ነው። ከቃሉ ጋር ናችሁ። የማይሰራ ሰው ችግር ላይ ይወድቃል። ችግር ላይ የወደቀ ሰው ጽድቅን አያውቃትም። ወይ ሌባ ይሆናል፣ ወይ ነፍሰ ገዳይ ይሆናል፣ ወይ ቀማኛ ይሆናል። ያ ጨርሶ በነፍሰ ስጋ ይጠፋል ማለት ነው። ስለዚህ መስራት ነው። ለዚያ ለጽድቅ ጎዳና ትልቁ ነገር በስጋ ዓለም ስንኖር ሰርቶ መኖር መማር ነው። መማር ነው። ምን ይላል ሲራክ? አብድ ይነውም በጊዜ ማይረር ወየሐዝን እንዘ ይዘግቡ ትጉሃን ይላል። አያችሁ፣ ሰነፍ ሰው በመከር ጊዜ እርሻ በሚታረስበት ጊዜ መከር ይተኛል አለ። ምን ይላል? ሰነፍ ሰው። አያችሁ፣ ጀግናው ገበሬ ይወጣና ከላይ ውሃ ከታች ውሃ ሆኖ በዚያ መካከል እየዋኘ ያርሳል። ያ ጀግና አየው፣ ያ ጀግና ነው ያርሳል። ያ እንደገናም የተበጠረ የተንጠረጠረ ዘሩን አውጥቶ ሜዳ ላይ ይበትነዋል። በእምነት ክረምት እንደሚመጣ እንደሚበቅል እርግጠኛ ነው። ትርፍ ተትረፍርፎ እንደሚበቅል እንደሚያመርት ጎተራው እንደሚሞላ እርግጠኛ ሆኖ ያ እየደከመ በሚሰራበት ጊዜ ሰነፍ ሰው ይተኛል አለ። ትጉሃን እነኛ ደግሞ የዘሩ ሰዎች በኋላ ሲሰበስቡ ክምሩ ሲከምሩ አውድማው ሲሞላ ጎተራው ሲትረፈረፍ ያዝናል። ያ ሰነፍ ሰው ይላል። አያችሁ፣ የጽድቅ ስራም እንደዚያው ነው። ሁለቱም በስጋዊ ስራ ደካማ የሆነ ሰው ለጽድቅ ስራ ብርቱ ሊሆን አይችልም በጭራሽ ማለት ነው። ስለዚህ በስጋ በነፍስም ከኃጢአት በስተቀር ሁሉን ምን ማለት ያስፈልጋል? ንገሩኝ። ምን ማለት ያስፈልጋል? መስራት ያስፈልጋል። አዎ። ስለዚህ ግን እግዚአብሔርን አያማርሩትም ይላል። ልጅ ባለመኖራቸው እግዚአብሔርን አማያውቁ አማራ ያውቁ። እግዚአብሔርም አመ ከመ ዮም እገብእ ኀቤከ ሳራ ብእሲትከ ትወልድ ለከ ወልደ ወትሰምዮ ስሞ ይስሐቅ ይስሐቅ ብሂል ትፍሥሕቶሙ ለኵሎሙ ደቂቀ እስራኤል ኦሪቱ ነው። በዘፍጥረት 18 ላይ በአብርሃም ድንኳን ተገልጦ የዛሬ ዓመት እንደ ዛሬ በቤት እገኛለሁ፣ ሳራ ሚስት ወንድ ልጅ ትወልዳለች፣ ከዚህ በኋላ ልጅ የለኝም ብለህ የምታዝንበት ጊዜ የለም። ስሙ ይስሐቅ ይባላል፣ የእስራኤል የሕዝብ ደስታ ማለት ነው አለው። በአንጻሩ እንደገና ከ1860 ዓመት ዓለም በኋላ በሐዲስ ኪዳን ደግሞ ታላቁ መልአክ ቅዱስ ገብርኤል ወደ ኦሪቷ ቤተ መቅደስ ወደ ዘካርያስ መጥቶ በቤተ መቅደሱ ቆመና ያንኑ ቃል ተናግሮታል። ለማን? ለዘካርያስ እና ለኤልሳቤጥ። ኤልሳቤጥ ብእሲትከ ትወልድ ለከ ወልደ፣ ኤልሳቤጥ ሚስት ወንድ ልጅ ትወልዳለች። ወተሰምዮ ስሞ ዮሐንስ፣ ዮሐንስም ይስሐቅም አንድ ነው ትርጉሙ፣ ደስታ ማለት ነው። ሁሉም ያኛው የብሉይ ኪዳን የሐዲስ ኪዳን መሆኑ ትወልዳለች ያለው ስሙ ዮሐንስ ይባላል። ፍስሐ ወሐሴት ፍጹም ደስታ ማለት ነው። ምን ማለት ነው? ይስሐቅም ዮሐንስም ማለት ምን ማለት ነው? ትርጉም ምን ማለት ነው? ደስታ ማለት ነው። ያ እስራኤል ለእስራኤል ዘሥጋ ይህኛው ለእስራኤል ዘነፍስ ደስታ ናቸው አለው። ደስታ ናቸው። ይሄ ከተነገረ በኋላ እምድኅረ ክልኤ መዋዕል ፀንሰት ኤልሳቤጥ ብእሲቱ ይላል ወንጌል። ለክብረ ዕጣን ሲባል ከሁለት ቀን በኋላ ተራክቦ አድርጎ በሶስተኛው ቀን በኋላ ማለት ነው ዮሐንስ ተጸነሰ ይላል። አያችሁ፣ ዮሐንስ ተጸነሰ፣ ልጅ ተሰጣቸው። ያ በጸሎት ይተጉ የነበረ እግዚአብሔርን የሚፈሩ የሚያከብሩ በሕጉና በስርዓቱ ይጓዙ የነበሩት የነበራቸው ጎደሎ ሞላ። የሁላችን ጎደሎ እግዚአብሔር ይሙላልን። አያችሁ፣ እግዚአብሔር ስንፈራ ጎደሎ ይሞላል ወገን። እግዚአብሔርን እያማረሩ የሚሞላ ጎደሎ የለም። በሌላው ላይ ክፉ ነገር እያሰብን ጉድለት እንዲኖር በወንድማችን በእህታችን ላይ እያሰብን የኛ የሚሞላ ጎደሎ የለም። ለሌላው መልካም እያሰቡ እግዚአብሔርን ማሰብ እግዚአብሔርን ፈርቶ መልካም ነገር እያደረጉ መኖር ደግሞ ጎደሎን መሙላት ይቻላል። ግን በእኛ ቀመርና ሐሳብ ሳይሆን እግዚአብሔር የራሱ ምን አለው? ጊዜና ቀመር አለው በእያንዳንዳችን ሕይወት። አንዳንድ ጊዜ እግዚአብሔር ዘነጋኝ የሚሉ ሰዎች አሉ። እግዚአብሔር ትንኝን ዘንግቶ አያውቅም። እግዚአብሔር እንኳን የኛ አካላችን አይደለም ቀርቶ የራሳችሁ ጠጉር በእኔ ዘንድ የተቆጠረ ነው ብሎ እግዚአብሔር የራሳችን ጠጉር ቆጥሮ ያውቃል። የሚዘነጋው ፍጥረት የለውም እግዚአብሔር። ባለፈውም ስንማር በመሃል እጁ እንደ እንቁላል ዓለም ይዞ ይገዛል ብለናል። አያችሁ፣ ጊዜ ግን የእግዚአብሔር ጊዜ መጠበቅ እንጠብቅ ስንል ደግሞ እጅና እግርን አጣጥፎ ቁጭ ብሎ በሐሜት ተጠምዶ እየዋሉ ሳይማሩ ሳይሰሩ ኃጢአት ነው። እንደዚያ መኖር አያስፈልግም። ይሄንን አባቶች ማስተማር ግዴታ። ሰነፍ ክርስቲያን ጽድቅ ሊያገኝ አይችልም። መጽደቅ አንችልም። መስራት አለብን። ስራ መናቅ የለብን። ብዙ ጊዜ እኔ ውጭ ሀገር ስሄድ ምናምን አንዳንድ የሚገጥመኝ ነገር አለና እንደዚህ ያማክራሉ ልጆች መጥተው ስራ አጣን ብለው ይመጣሉ። እኛ ከኛ ጋር ስራ ጨርሶ ነው ያጣችሁት? አይ እኔ 5,000 ወይም 3,000 አገኝ ነበረ፣ አሁን 2,000 ሲሉኝ እምቢ አልኩኝ፣ እስከማገኝ እየጠበቅኩ ነው። ግን ያንን ስራ እስከምንጠብቅ ያጠራቀምነውን እያጠፋን ነው። ያን የሚያስብ ማሰብ ያስፈልጋል። ሌላ ዕዳ ውስጥ መውደቅ ነው። ያለውን እየሰሩ ሌላውን ማግኘት ጥረት ማድረግ ያስፈልጋል። ቁጭ ስንል እናማራለን፣ ያ ኃጢአት ነው። አያችሁ፣ ህይወታችን ሰርተን ተምረን ካልለወጥ ነው ዝሮ ዝሮ ቁጭ ብለን እግዚአብሔርን ማማረር አይቀርምና ያ ደግሞ ጽድቅ አይደለም። ምንድን ነው? ምንድን ነው? እግዚአብሔር ጤና ሰጥቶ ሙሉ አእምሮ ሰጥቶ ሰው ቁጭ ማለት የለበትም። ምን ዲግሪ ተያዘ ዶክትሬት ተያዘ ቁም ነገር ነው እንዴ? እግዚአብሔር ከዚያ በላይ እኮ አእምሮን ይሰጣል።
ከዚያ በላይ እውቀት ይሰጣል። ባለው ነገር መስራት ግን ከኛ ይጠበቃል። ይሄ እኮ ዓለምን አይፈጥርም፣ ዓለምን የሚፈጥር አይደለም። የኛ እውቀት እኮ ለጊዜው ቀዳዳ መሙያ ነው የኛ እውቀት ማለት ነው። ሁሉን የሚያውቅ አንድ ነው፣ እሱም በሰማይ ነው። ያም የድንግል ማርያም ልጅ ማነው? እሱ ክብር ለስሙ ይሁን፣ መድኃኔዓለም ብቻ ነው። አያችሁ፣ እሱ ነው። ይህንን አምኖ መኖር ያስፈልጋል። በሕጉና በስርዓቱ ይጓዙ ነበረ። እግዚአብሔርም ደግሞ ያንን ሕግና ስርዓት ጠብቀው እሱን ፈርተው አገልግለው ለሚኖር ደግሞ ካረጁ ካፈጁ በኋላ ሊሰጣቸው ይሄ ልማደ አንስት ቆመ ምናምን እሱ የሰው ቋንቋ ነው። በእግዚአብሔር ዘንድ የሚቆም ነገር የለም። ሁሉም ማድረግ ይቻላል። እግዚአብሔር አደረገ። የለመለመን እንጨት የደረቀን እንጨት የሚያለመልም እግዚአብሔር ይሄ ልማደ አንስት ከቆመ በኋላ ዓለም አይሆንም ብሎ ካሰበ በኋላ እግዚአብሔር ልጅ ሰጣቸው ለነሱ። ያ ልጅ ደግሞ የተባረከ ልጅ ሆነ። ከማኅፀን ጀምሮ ማንን የሚያመሰግን አያችሁ፣ በልመና በጸሎት በፈሪሃ እግዚአብሔር የተገኘ ልጅ እንደዚህ ነው። እንደ አይነቱ ልጅ እግዚአብሔር ያድለን። አዎ እግዚአብሔር የሚፈራ የሚያገለግል ከልጅነት አይደለም ከማኅፀን ጀምሮ ምስጋና የጀመረ ዮሐንስ ያቀጠለ በአገልግሎት። የሚገርማችሁ ነገር ዮሐንስ ከተወለደ በኋላ በምቀኝነት በማኅፀን አገልግሎት ጀመረ ብለናል። የእናቱን ማኅፀን ጽርሐ አርያም እንደ ኪሩቤል አገልግሎት አደረገው። በምድርም ላይ እንደ ቤተ መቅደስ አደረገው፣ እንደ ቅኔ ማኅሌት አደረገው። ይህንን ካደረገ በኋላ በምቀኝነት አይሁድ ተመቅኝተው 40 40 ዓመት ሰሎሞንና ዳዊት ከነኚህ ዘር ገዝተውናል። አሁን ደግሞ ይሄ ከማኅፀን እንዲህ አይነት ታምር ከጀመረ ምን ያደርገናል አሉ። ስለዚህ መጀመሪያ አባቱን እንግደለው ብለው በቤተልሔም ወቀተልዎ ነው የሚለው። በማእከለ ቤተ መቅደስ ይላል። በማእከለ ቤተ መቅደስ ወቤተልሔም ነው ሲተረጎም፣ በቤተልሔምና በቤተ መቅደሱ መካከል ቀጥቅጠው ገደሉት ይላል ካህኑ። በምቀኝነት ዘካርያስን ገደሉት፣ የእግዚአብሔርን አገልጋይ ገደሉት። ዛሬ በእኛ ዘመን እንደሚደረገው ማለት ነው። ዛሬ ገዳዮች አሉ። ዛሬ በቤተ መቅደስ ካህናትን የሚተኩሱ የሚያቃጥሉ፣ ከአውሬ የተናነሱ ሰው ሆነው ቆመው እየታዩ እንስሳዊ ባህሪን ገንዘብ ያደረጉ ስንት ከንቱ ትውልድ አለ። ካህን ሲገድል ነው። ካህን በጥፊ የሚመታ ከንቱ አገር ጠባቂ ተብሎ የተቀመጠ ከንቱ አለ። እንደ አይነት ከንቱዎች አሉ በየቦታው። ይሄ በዘካርያስ ላይ ተፈጸመ። ከዚያ በኋላ ይህ አልበቃቸው ብሎ አይ እናቱስ ምን ትሰራለች? እናቱን እንኳን ባንገል በሕጋችንና በስርዓታችን፣ ነገር ግን የተወለደውን ሕፃን መግደል አለብን ብለው ወደ ዮሐንስ ደግሞ ሰይፋቸውን አዞሩ ይላል ምቀኞች። ከዚያ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ለኤልሳቤጥ ተገለጠ። አባቱን የገደሉት ክፉዎች አይሁድ ልጅሽን ሊገድሉት ዮሐንስን ይፈልጋሉና እዚህ ሰፈር ምን ናዝሬት ገሊላ እዚህ አካባቢ ምን ትሰሪያለሽ? ወደ ሊባኖስ በረሃ ሂጂና በሲና በረሃ ውስጥ ልጅሽን አሳድጊ ብሎሻል የሰራዊት ጌታ ማን? እግዚአብሔር። ከተማ ምን ትሰሪያለሽ? ወገንሽ አይምሰልሽ፣ ወገን አይደሉም፣ ወደ አውሬነት ተቀይረዋል። ከነዚህ ጋር እንዴት ትኖሪያለሽ? ሂጂ በምድረ በዳ ልጅሽን አሳድጊ ብሎሻል እግዚአብሔር ብሎ መልአኩ ነገራት። ልጇን ተሸክማ በሌሊት ወጥታ ተሰደደች ይችላል። ከሀገር ከዘመድ ከከተማ ወጥታ ሄደች። የሄደችበት ዓለም ሰው የለውም፣ ከማህበረሰብ የተገለለች ናት። ሰው ሁሉ አውሬ ሆኖባታል። ዛሬ ስንት አብሯቸው የኖሩ ሰዎች አውሬ ሆኑባቸው ስንት ወገኖቻችን አሉ። አገር አቅንተው እርቃኑን የነበረውን አልብሰው ማረስ መቆፈር አስተምረው ዛሬ እነኛ አውሬ ሆነው የሚበሏቸው ብዙዎች አሉ። እግዚአብሔር ልቦና ይስጣቸው ነው። አዎ ዛሬ በሰው መካከል ሆነው ሰው አውሬ የሆነባቸው ብዙዎች አሉ፣ ሜዳ ላይ የወደቁ። ያንን ዘመን ብቻ እየተረጎምን አናልፈውም። እንዳልኳችሁ ወንጌል እያንዳንዱ ይነካል። መሪ ተመሪ የለም። እኛ እዚህ ላይ የማንንም ፓርቲ ምናምን አንስተን ስም አንጠራም። የማንጠራው ደግሞ ፈርተን አይደለም። ለምን ካላችሁ እዚህ ላይ የነሱ ስም ሊጠራ ስለማይመጥን ነው። ለመድረኩ ለአውደ ምሕረቱ ስለማይመጥን የምንጠራው የለም፣ ቡድን የለም። ግን እውነታው የእግዚአብሔር ቃል ግን ለነሱም ለሁሉም ስለሚናገር እንናገራለን ቃሉ ማለት ነው። ከዚያ በኋላ ልጇን ይዛ ተሰደደች። በምድረ በዳ ስትኖር በጣም በሚገርም በሚያሳዝን ሁኔታ የአባቱ ሞት አልበቃ ብሎ ኤልሳቤጥም ጡት እየጠባ ያለ ሕፃኑን ትታው በምድረ በዳ አራዊት ጋር ያለውን ሕፃኑን ጥላው ሞተች ይችላል። ተጠራችው እግዚአብሔር። ሕፃኑ ብቻውን ቀረ። አውሬ ነው ያለው፣ አራዊት ናቸው የሚፈነጩት በዚያ ምድረ በዳ በሲና ምድረ በዳ ላይ በሊባኖስ ተራራዎች ስር ምንም የለም ከማህበረሰብ። እንደውም በዚያ ሰዓት አስቀድሞ የምታለብሰው እንኳን ብታጣ የግመል ጠጉር ብለውታል ሊቃውንቱ። በኋላ እንመጣበታለን። ወንጌል የግመል ጠጉር አይደለም አሉ። አይ ግመል ምን ጠጉር አላት ቢሉ የአዲስ ኪዳን ሊቃውንት አይ ከጅራቷና ከጋማዋ ጠጉር አይጠፋምና ያንን ሸልታ እንደ ማቅ ሰርታ ታለብስ ነበር ብለውታል።
ይሄ ግን በመጻሕፍተ ሊቃውንት ደግሞ ሊቃውንት ይሄን ሲተረጉሙት በነቄርሎስ ገለጻ አባባል አይ የገመል ጠጉር ሳይሆን ገመሎ የሚባል እንጨት አለ በዚያ ምድረ በዳ። ገመሎ የሚባለውን እንጨት ቆርጣ ምን ታደርገዋለች? ባህር ውስጥ ይጥሉታል። እንጨቱ ተቆርጦ ባህር ውስጥ ሲጣል 3 ቀን በኋላ ቅርፍቱ ምን ይሆናል? እንደ ማዳበሪያ ይሆናል። ያንን እንደ ማቅ እየሰራች የእንጨት ቅርፍት ነበር የምታለብሰው ገመሎ የሚባል እንጨት ብለውታል። ለምን? ምክንያቱም ደግሞ ሲያስቀምጥ አዲስ ኪዳኑ ምክንያት አላስቀመጠም። ሊቃውንት ግን ምክንያቱ ሲያስቀምጡ ምን አሉ? ከሰዎች ጋር ወጥታ ገበያ መግዛት ስለማትችል ልብስ የሚለብሰው ስላጣ ልጇ ያንን ቅርፍት ማልበስ ግድ ሆኖባታል። ገበያ መውጣት የተገለለች ናት ከማህበረሰብ ብለውታል። ወሲሳዩ አንበጣ ወማረ ጼዴና፣ ምግቡም ደግሞ አንበጣ ነበር። አንዳንድ ሊቃውንት አንበጣ ማለት በሀገራቸው ንቡን አንበጣ ይሉታልና ይህንን ማር ለማለት ነው ብለውታል። ግን ደግሞ እነኚህ ሊቃውንት አሁን ቅድም ያልናቸው ደግሞ እነኚህ በዘመነ ሊቃውንት ከተነሱ ደግሞ አይ አንቦጣ የሚባል እንጨት ነበረ ዛፍ፣ አንቦጣ የሚባለውን እንጨት ያንን እንጨት ቅጠሉ የሚጣፍጥ ነው፣ እንደ ዋርካ ሰፋፊ ነው እንጨቱ። ያን ቅጠሉን ከቆረጠች በኋላ ታደርቀዋለች እናቱ ኤልሳቤጥ። ካደረቀችው በኋላ በድንጋይ ትፈጨዋለች። ከፈጨችውም በኋላ በውሃ እንደበሶ እየበጠበጠች ታጠጣው ነበረ። አንቦጣ የሚባል ቅጠል እየተመገበ ነው። ለምን? እህል መግዛት ስለማትችል የተገለለች ስለሆነ ነው። ይህን እያደረገች እያሳደገችው ባለችበት ሰዓት እሷ ጥላው ሞተች። ጡት ገና እየጠባ ያለን ሕፃን ይላል። ከዚያ በኋላ እሷ ስትሞት ስለ አባቱ ስለ ዘካርያስ ፈንታ እሱን እንዲጠብቅ ቅዱስ ገብርኤል ታዘዘ። ክብር ለመድኃኔዓለም ይሁንና አያችሁ፣ ታዘዘ። ዘካርያስን ወክሎ ቅዱስ ገብርኤል እንዲያሳድግ ማንን? ዮሐንስን። ኤልሳቤጥን ወክላ የምትታዘዝ ደግሞ ጡት የምታጠባ ሰሳ የምትባል እንስሳ ታዘዘች። ጡት ባስፈለገው ሰዓት መታ ጡት እያጠባች ወተት እያጠባች አሳደገችው። እግዚአብሔር በየትኛው መንገድ ልጆቹን አይጥልም። በፈለገው መንገድ ልጆቹን ማሳደግ ይችላል። አይችልም? እግዚአብሔር ይችላል። ለእኛም የያዘው የለም። እግዚአብሔር ጡት ታጠባው ነበር። ያቺ እንስሳ እያጠባችው ዮሐንስ ማደግ ጀመረ። የሚገርማችሁ ለ30 ዓመት ሊሞላው 6 ወር ሲቀረው መጽአ ዮሐንስ መጥምቅ በገዳመ ዮርዳኖስ ዘይሁዳ እንዘ ይሰብክ ጥምቀተ ለንስሐ፣ ንስሐ ግቡ እያለ ስለ ጥምቀት እየሰበከ የዮሐንስ በዮርዳኖስ ምድረ በዳ ተገለጠ ይላል። ስንት ዓመት ሲሆነው ማለት ነው? 29 ዓመት ከ6 ወር ሲሆነው እየሰበከ መጣ፣ ተገለጠ። በምድረ በዳ እየሰበከ መጣ። ያ ከማኅፀን ጀምሮ ያገለ በጣም በሚገርም ሁኔታ ዮሐንስን ታሪክ ጊዜ ስለሌለ እንደው አጠር እናድርገው እንጂ የዮሐንስ ታሪክ በጣም በሚገርም ማለት ነው። ማንም ሳያስተምረው መምህር የለም። መምህሩን ተውት፣ የሚያስተምር መምህር ተውት። አብሮ ቋንቋ እያናገረው የሰው ቋንቋ ሰምቶ አያውቅም። በምድረ በዳ ነው የኖረው። መልአኩ ነው የሚያናግረው። ከሰሳ ጋር ነው ያደገው ዮሐንስ ማለት ነው። ፊደል የሚያስቆጥር መምህር የለም፣ የሚያስተምር ምንም የለም። ቋንቋ ሰምቶ አያውቅም የሰውን ቋንቋ። እግዚአብሔር ግን ሁሉን ነገር ሰጥቶት ወንጌል እየሰበከ መጣ ዮሐንስ ይላል። እየሰበከ መጣ። የሚገርማችሁ ቅድም እንዳልኳችሁ ሐዋርያትም ገና ለወንጌል ሳይጠሩ ባልነበሩበት ሰዓት ሐዋርያትን ተዋቸውና ሐዋርያትን የጠራ ክርስቶስ ራሱ ወደ ወንጌልን ባልጀመረበት ሰዓት 6 ወር ቀድሞ ወንጌልን እየሰበከ ነው በገዳመ ዮርዳኖስ የተገለጸው ቅዱስ ዮሐንስ ማለት ነው። ንስሐ ግቡ እያለ ነው እየሰበከ የመጣው። ከዚያ በኋላ እየሰበከ መጻ። እንደውም መጀመሪያ የሚለው በምድረ በዳ እያለው ወደ ዮርዳኖስ ከመምጣቱ በፊት መጽአ ቃለ እግዚአብሔር ሀበ ዮሐንስ፣ ወደ ዮሐንስ መጥምቀ መለኮት የእግዚአብሔር ቃል መጣ። ወቆደ አዳመ ዮርዳኖስ እንዘ ይሰብክ ጥምቀተ ለንስሐ። ቅዱስ ሉቃስ እንደጻፈው ዮርዳኖስን አደባባይ እየዞረ የንስሐ ጥምቀትን ለስርየተ ኃጢአት እያስተማረ መጣ። ወይመጽኡ ብዙኃን ሰብአ ይሁዳ ወገሊላ ወሰማርያ። ሰማርያ ማለት ሰሜን እስራኤል ማለት ነው። ኢየሩሳሌም ይሁዳ የምንለው ደግሞ ገሊላ የምንለው ደቡብ እስራኤል የምንለው ነው። እዚህ አካባቢ አስሩ አህጉር ከ10 ሀገር የተውጣጡ ሁሉ ብዙ ሰዎች ወደ እርሱ ጽሚተ ይመጹ ሀቤሁ፣ ወደ እርሱ ይመጡ ነበር ፈጽሞ ይላል። ወዴት ይመጡ ነበር? በጣም ገርሟቸው ነው የሚያዩት። ትምህርቱን ለመከታተል ሳይሆን እንደዚህ እየሰበከ የመጣል ያደገው በምድረ በዳ ነው። ከአይሁድ ሰይፍ ያመለጠ ነው። እናት አባቱ ጥለውት ሙተዋል። ከማን ጋር እንዳደገ፣ ማን ቋንቋ እንዳስተማረው፣ ማንን ስበክ ብሎ እንዲያስተማረው አዲሱን ሕግ የነገረውን አናውቅም፣ ግን እየሰበከ መጥቷል። እሱን ለማድነቅና ለማየት ከተለያየ ሀገር አይሁድ ይመጡ ነበር ነው የሚለው። እሱ ግን በስብከቱ እየማረከ ያስቀራቸው ነበር ይላል። እግዚአብሔር በእውነት እንዲህ አይነቱን ጸጋ ይስጠን። ችግር ነው። እኛ እንጮኻለን፣ እናንተ ትሰማላችሁ፣ ለውጥ የለም። ምን ሆነን ይሆን? እኛ እኮ እንጮኻለን። ጠዋት ማታ ሰባኪው ብዙ ነው ይጮኻል። ዘማሪውም እንደዚያው ነው ይጮኻል። ተሰባኪውም ይጎርፋል፣ ይመጣል። ግን ለውጥ የለም። ጽድቅ የምንሰራበት የለም። ፍቅር የለም። አንድነት የለም። በውሸት ተሰብስበን በውሸት እንለያያለን። እግዚአብሔር እውነቱን ይስጠን ለሁላችን። ትልቁ ፈተና ይሄ ነው። አይታችሁ ከሆነ የዓለም መሪዎች ይሰበሰባሉ፣ በቴሌቪዥን መስኮት ወጥተው የሱፍ አይነት ደርድረው ፍቅር መስርተናል፣ አንድ ሆነናል ይላሉ። ውሸት ውሸት የለም። ረድኤት ተነስቷል የለም። አመፅ ነው የበዛው የለም። ከዚያ በኋላ እነኛ ተሰብስበው መጡ። ዮሐንስ ግን ማርኮ አስቀራቸው ይላል። አያችሁ፣ ወደ እሱ ሲመጡ ምን እናድርግ እያሉ መጡ። ሲመጡ እነሱ ምን አላቸው? አንሰ አጠምቀክሙ በንስሐ፣ ትምህርት ብቻ ተምራችሁ ልትሄዱ አይገባም። በማይ ለንስሐ የሚሆን ወደ እሱ የሚያቀርብ በውሃ ጠምቃችኋለሁ ይላቸው ነበረ። ምን ይላቸው ነበር? ያው ጸጉረ ገመልና ያው አንበጣን ስለተረጎመ ነው። ሌላም ትርጉም አለው። እንደውም ጸጉረ ገመል ሲነግሩት አንበጣ ዘይቤ ልልና ስብከቱ ወጣይም ዘይቤ ማለት ወጣ ወማር ዘይቤ ጣዕመ ስብከቱ ነው። ሊቃውንት ደግሞ አንበጣ ዘይቤ ልልና ስብከቱ፣ አንበጣ ይበላ ነበር የተባለው አንበጣ የተባለው ምንድነው አሉ? ልልና ስብከቱ የስብከቱ ጣራ የነካ ክብር ነው። የስብከቱ ክብር ነው። አይ የአይሁድን ልብ ማርኮ ማስቀረት የሚችል የስብከቱ ክብር ነው አሉ። ክብሩ መገለጫ ነው። ወማር ዘይቤ ጣዕመ ስብከቱ፣ ማር እየተመገበ ወለላ ማር ያልነው ደግሞ ሲሰብክ ይጥም ነበረ ነው የሚለው። ከቃሉ ጋር ናችሁ። ምን ይል ነበረ? አጣፍጦ ይሰብከው ነበረ። ይህንን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 2 ላይ ተጠቅሷል። በአንድ ወቅት ኢየሩሳሌም በዓል አክብረው ሲመለሱ ጌታችን በዚያው በምኩራብ በአይሁድ ሸንጎ አጠገብ ቀረ ይላል። 12 ዓመቱ እዚያ ሸንጎ ውስጥ የሚገባው እጅግ በኦሪት የረቀቀ ቃል በቃል 4 ነጥብ 3 ነጥብ 1 ነጥብን ቆጥሮ ኦሪትን የሚያውቅ ሊቅ ብቻ ነው እዚያ ጉባኤ ላይ የሚገባው። የ12 ዓመቱ ሕፃን ክርስቶስ ግን ገባ። እዚያው ከእናትና ከዮሴፍ ተለይቶ ጎራ አለና ገባ። እዚያ ምኩራብ ሲገባ እነሱ አዋቂ ነው ብለው አይደለም። ሁሉም ያ ሁሉ የአይሁድ ምሁር፣ ያ ሁሉ ሊቃውንት፣ ያ ሁሉ ምሁራን ኦሪትን የሚራቀቁ ቃል በቃል መጻሕፍት ሳያዩ የሚናገሩ ናቸውና ሲመጣ ይዝና ምን ሆነ ሕፃን ብለው በጣም ደንቋቸው እስኪ እንየው ወደኛ የመጣው ለምንድን ነው ብለው እንደው ዝም ብለው አይናቸው ከሱ ላይ ተክለው በክብር አዩት ይላል። አያችሁ፣ አሁን እሱ ፍሬ ነገር ከሱ እናገኛለን ብለዋል። ንቀውታል። ሕፃን ነዋ ሲያዩት በስጋ ማርያም እሱ ገባ። እዚያ በኋላ ሲነጋገሩ ስለ ኦሪት ሲራቀቁ ሕጉ ላይ ያያቸዋል፣ ይሰማቸዋል። ከዚያ በኋላ እነሱ በጣም ግርም ብሏቸው እያዩት በነበረ ሰዓት መናገር ጀመረ ይላል። እነሱ ጋር አብሮ ምን ማለት ጀመረ? መናገር ጀመረ። ኦሪትን እነሱ እናውቃለን ብለው ይናገራሉ። ከሙሴ በላይ ሕግ ሰሪ የለም ይላሉ። በመካከላቸው የተገኘው ኦሪቱንም ሙሴንም የፈጠረው ነው። የ12 ዓመቱ ሕፃን ኦሪቱንም ሙሴንም ምን ያለው ነው የፈጠረው ነው የተገኘው። እነሱ ሰፈር የመጣ ሕፃን የመሰላቸው ሰማይና ምድርን የፈጠረ አልመሰላቸው። ሰፈርና መንደር ቀየውን ፍጥረቱ ሁሉ የፈጠረ አልመሰላቸውም። በአጭር ቁመት በጠባብ ደረት ተወስኖ ዓለምን ለማዳን የሆነ መሆኑን አልተረዱትም ነበረ። ብቻ ከሰፈር የመጣ ሕፃን ነው ብለው ሲያዩት መናገር ጀመረ ይላል። ምን ጀመረ? መናገር ጀመረ። ሲናገር ኦሪትን እነሱ ካዩት ውጭ እሱ ይራቀቀው ነበር። በሚራቀቀው ሰዓት በዚያ በኋላ ምን አሉ መሰላቸው? ቦአ ምኵራቦሙ ወገሰጾሙ ያርምሙ። ወደ ምኩራብ ገብቶ ሲናገራቸው እነሱ ደነገጡና እንዴት ከዚህ ሕፃን እንዲህ አይነት ነገር ይወጣል? እኛ ያላየነውን ኦሪትን እኮ ነው የሚራቀቀው፣ የኦሪት ፈጣሪ ይመስላል ብለው አደነቁት። አንከሩ ምህሮቶ አይደል ያለው አይደል? ሞገሰ ቃሉ ጣዕመ ነገሩ ሳይሳቡ ሶስት ነገር ይላል። አንከሩ ምህሮቶ ማስተማሩና መናገሩን ተግሳጹን ስለ ሶስት ነገር አደነቁለት ይላል። አንደኛ ሞገሰ ቃሉ፣ ሞገሰ ቃል፣ ሞገሰ ቃል ማለት ምን ማለት መሰላችሁ? ለቃሉ ክብር ሰጥቶ መናገር ነው። የሰባኪ መለኪያዎች እነዚህ ሶስት ነገሮች ናቸው። አንድ ሰባኪ ሊባል የሚችለው ይህን ካላሟላ ሰባኪ ሊሆን አይችልም። ይህ በየትኛውም ዓለም በቴዎሎጂ ደረጃ ሲሰጥ ትምህርቱ አንድ ሰባኪ ሶስት ነገር ማሟላት ያለበት። አንድ መምህር አንደኛው ሞገሰ ቃል ነው። ሁለተኛው ጣዕመ ነገር ነው። ሶስተኛው ሳይሳቅ ይባላል። ከቃሉ ጋር ናችሁ። ስንት ነገር ማሟላት ያለበት አንድ ሰባኪ። ዝም ብሎ እዚህ ተረት ተረት ማውራት አይደለም ስብከት። ይሄ ጧፍ አብራ፣ ጭብጭብ፣ እልል በል፣ እቀፉኝ፣ ደግፉኝ፣ ጋርድ ስጡኝ፣ አንጣፊ አዘጋጁልኝ፣ ይህ ስብከት አይደለም። ይህን ስንል የሚያማችሁ ሰዎች ያላችሁ፣ ባይምሮ ያልበሰላችሁ ምንም ማድረግ አንችልም። መናገር ስላለብን ዝም ብሎ እንደ ጎርፍ ውሃ በአሸዋ ላይ እንደፈሰሰ ውሃ ሆይ ሆይታ ተብሎ እዚያ ይጠፋል። መንገድ ላይ ሲሄድ ሲጠየቅ መልስ የለውም። የተማረው ነገር የለም። አጨብጭቦ ነው የሄደው። መልስ ይዛችሁ እንድትሄዱ እንናገራለን። እውነታው ማለት ነው። እየሰማችሁ ነው። ምን ቅር ያለው አለ? ቅራር ይጠጣ። ምንም ማድረግ አንችልም። እንናገራለን። ይህ እነሱም ጠፉ፣ ህዝቡም አብሮ ጠፋ። አያችሁ፣ ትልቁ ችግር ነው። ምንም ሳያውቁ በቃ የመድረኩ አድራጊ ፈጣሪ ሆኑና ብስለቱ የለም። እነሱም ጠፋ፣ አብረው ጠፋ፣ ተያይዞ ጠፋ። ይሄ እንዳይሆን መጠንቀቅ ያስፈልጋል። አባቶች እየጣሩ ነው። እኛስ የኛ ድርሻ ጥልቅ የሆነ ነገር እቺ ታላቋን ቤተክርስቲያን እንደው እኮ በእውነት እግዚአብሔር እንደው ለዚህ አድሎ ከዚህ ወጣን እንጂ እኮ እኛ እኮ አንመጥናትም ቤተክርስቲያኗ። ከቃሉ ጋር ናችሁ። ምን አንላትም፣ አንመጥናትም። ቅድም ታላቁ ሊቅ ሲነግሩ የእነ አባ ጊዮርጊስ ቤተክርስቲያን ናት፣ የእነ ቅዱስ ያሬድ ቤተክርስቲያን ናት፣ የእነ ቄርሎስ ምድርና ሰማይን የሚራቀቀው ነገረ ሥጋዌ ሊቅ የእነሱ ቤተክርስቲያን ናት። የመናፍቃን የሚዘጉ ማለት ነው። የእነሱ ቤተክርስቲያን ናት። ሞገሰ ቃል የሚባለው ምን መሰላችሁ? ለቃሉ ክብር ሰጥቶ መናገር ነው። ሞገሰ ቃል ለምሳሌ የነቢያቱን ትምህርት ስትመለከቱት ሞገሰ ቃል ክብር መስጠት ማለት እግዚአብሔር አይሉ ነቢያት አይታችሁ ከሆነ እግዚአብሔር እንዲህ አለ የሚል ነቢይ የለም። በየትኛውም የብሉይ ኪዳን መጽሐፍ 46ቱ መጽሐፍ ተብሏል ብታነቡ ብትማሩ መርምሩት እስኪ እግዚአብሔር አለ አይሉም። የሰራዊት ጌታ እግዚአብሔር ነው የሚለው። ሞገሰ ቃል ይሉሃል። ይሄ ነው የሰራዊት ጌታ ነው እግዚአብሔር። ዝም ብሎ አንጠልጥሎ እግዚአብሔር አይባልም። በብሉይ ኪዳን ትምህርት ምን አይባልም? ምንድን ነው የሚባለው? አያችሁ፣ የሰራዊት ጌታ እግዚአብሔር ነቢያት፣ ቅዱሰ እስራኤል የእስራኤል ቅዱስ። አያችሁ መጠሪያው የእስራኤል ቅዱስ ስትለውና እግዚአብሔር ስትለው አንድ አይደለም። የእስራኤል ቅዱስ ማለት የ40 ዘመን ሙሉ ሰባ ሆነው ግብፅ ወርደው ከ430 ዘመን በኋላ 600,000 አድርጎ ያወጣቸው አብዝቶ። አያችሁ ልጅ ከጭቃ ጋር በሚረገጥበት ፒራሚድን በሚገነባበት ምድር ላይ ሰባ ሁነው ወርደው 600,000 አድርጎ ያወጣቸው የእስራኤል ልዩ ፈጣሪ ማለት ነው። ክብር ለእግዚአብሔር ይሁን። አያችሁ ቅዱስ እስራኤል ነው የሚባለው በሙሴ አባባል አገላለጽ በኦሪት ትምህርት ቅዱስ እስራኤል፣ በነቢያት አገላለጽ ደግሞ የሰራዊት ጌታ ማን? እነ ኢሳይያስ ደግሞ ሲፈልጉ ደግሞ አዶናይ ጸባኦት አሸናፊ እግዚአብሔር። አያችሁ ሁሉን አሸንፎ የሚኖር ከሱ በላይ ምንም የሌለ የሁሉ ጌታ ፈጣሪ የሁሉ ገዥ ማለት ነው ብለው ነው የሚገልጹት። አያችሁ ወደ አዲስ ኪዳኑ ስንመጣ ጌታችን መድኃኒታችን አምላካችን ማን? ኢየሱስ ክርስቶስ። ቤተክርስቲያን የምታስተምረው ሞገሰ ቃል ነዋ። ሞገሰ ቃል ኢየሱስ ማለት ኃጢአት አይደለም። በነገራችን ላይ ክርስቶስ ማለትም ለመጀመሪያ ጊዜ አማኑኤል ብሎ የሰበከው ክርስቶስ ሳይወለድ 700 ዓመት ቀድሞ ማን የሰበከው? ኢሳይያስ። 700 ዓመት ቀድሞ ይሄ የሥጋዌ ስም አማኑኤል ተሰብኳል። ክርስቶስ የሚለውን ስም ደግሞ ክርስቶስ ወደዚህ ምድር ከመጣ በኋላ ለመጀመሪያ ጊዜ በዚህ ምድር የሰበከው እንድርያስ ነው ለጴጥሮስ። የዮሐንስ ወንጌል ምዕራፍ 1 ቁጥር 36 ጀምሮ አንብቡ። እንድርያስ የተባለ ሐዋርያ ረከብናሁ ለኢየሱስ ዘይብልዎ ክርስቶስ ዘጸሐፈ ሙሴ በውስተ ኦሪት ወነቢያት ተነበዩ በእንቲአሁ፣ ነቢያት ስለሱ ትንቢት ይወርዳል ይወለዳል ተናገሩለት። ኢየሱስ ተብሎ የተነገረው መሲህ የምንለው ክርስቶስን አገኘ ነው ብሎ ክርስቶስ ብሎ የሰበከው እንድርያስ ነው። ኢየሱስ የሚለውን ደግሞ የሰበከው ቅዱስ ገብርኤል ነው። ችግር የለውም። ኢየሱስ ማለት አማኑኤል ማለት ክርስቶስ ብንል ችግር የለውም። ችግር አለው ግን ሞገሰ ቃል የሚሆነው ደግሞ ጌታችን መድኃኒታችን አምላካችን ማን? ሞገሰ ቃል ክብር ሰጥቶ መናገር ይባላል። ክብር ነው። ክብር መስጠት ማለት ነው። በልልና መስበክ ማለት ነው። ሞገሰ ቃሉን ይሄን አደነቁለት። ኦሪትን በክብር ሲናገራት ሕፃኑ ክርስቶስ በአይሁድ ሸንጎ አደባባይ በምሁራን መካከል ተገኝቶ በክብር ኦሪትን ሰበካት ይላል፣ ተናገር አደነቁ ይላል። አያችሁ፣ ይህንን አደነቁለት። አንደኛ። ሁለተኛው ጣዕመ ነገር የሚባለው ነገር ማለት ደግሞ አጣፍጦ ይናገረው ነበር። አይሻክርም ሲናገረው ቃሉ ለጆሮም አይሻክርም፣ ለአእምሮም አይሻክርም፣ አይከብድም። አጣፍጦ ጥንቅቅ አድርጎ የሰራትን በሙሴ የሰራትን ኦሪት 1500 ዓመት በኋላ አይሁድ ሲንከባለሉበት የነበረውን ሕግ እሱ ጥንቅቅ አድርጎ ተናገረው። የዛሬ 1500 ዓመት በሲና ምድረ በዳ ለሙሴ የሰራሁት እኔ ነኝ ብሎ ጥንቅቅ አድርጎ ነገራቸው። አጣፍጦ ሰበከው፣ ተረጎመው። ይህን አደነቁለት ይላል። ይጣፍጥ ነበር ከአንደበቱ ሲወጣ። በሶስተኛ ደረጃ ሳይሳፍ የሚባለው ምን የሚባለው ነው? የላችሁም እንዴ? ቅልጥፍጥፍ ማለት ነው። ሳይሳፍ ማለት ቅልጥፍጥፍ ባለ አንደበት፣ ያልተጎላደፈ፣ የማይንዛዛ፣ እየቆረጠ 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 ያስቀምጠው ነበር። ምክንያቱም የሁሉ ፈጣሪ ነው እሱ። ከሱ የሚሰወር ጥበብ የለም። ሲናገረው እነሱ ያ ሁሉ ምሁር ነኝ የሚለው ሁሉ አላዋቂ መሆኑን ተረዳና አንከሩ ምህሮቶ ማስተማሩን አደነቁ። ሞገሰ ቃሉ ጣዕመ ነገሩ ሳይሰፉ ጥንቅቅ አድርጎ ይሄን ነገራቸው። አያችሁ፣ የዚህ የታላቁ ሰማይና ምድርን የፈጠረ የመድኃኔ ዓለም በልልና የሚኖር ዓለምን ለማዳን የመጣው የእሱ ደቀ መዝሙር ጸጋ አትረፍርፎ የሰጠው ያለ መምህር ሁሉን ነገር የሰጠው የለገሰው ጸጋ በጸጋ ላይ የተሰጠው ሰባኪ ዮሐንስም ሲሰብክ እንደዚሁ ሕዝቡን ማረካቸው ይላል። በገዳመ ዮርዳኖስ እየተሰበሰቡ ይመጣሉ። ያጠምቆሙ በገዳመ ዮርዳኖስ እንዘ ይትናዘዙ ኃጣውኢሆሙ ኃጢአታቸውን እየተናገሩ እያጠምቃቸው ነበር። ሲያጠምቃቸውም አንሰ አጠምቀክሙ በማይ ለንስሐ፣ ለጊዜው እኔ ለንስሐ የሚሆን በውሃ ጠምቃቸዋለሁ። ዘይመጽእ እምድኅሬየ ይጸንዕ እምኔየ፣ ከኔ በኋላ የሚመጣው ግን ከኔ ይበረታል። ዘኢይደልወኒ እፍታሕ ፈታሕነ አሳኒሁ፣ የእግሩን ጫማ ልፈታ የማይገባኝ ወይም ጠፍሩን ልፈታ የማይገባኝ ወይም ጫማው ስር ዝቅ ብዬ እንኳን ልታይ የማይገባኝ የወንጌላውያኑ አገላለጽ ነው። የማይገባኝ አያችሁ፣ ያ ህዝቡን መማረክ የቻለ አንደበት ያለው እውቀት ያለው ሰባኪ ምን አለ? ራሱን ጫማ ስር አስቀመጠ። ትህትና። አያችሁ፣ ሰባኪ እንደዚያ ነው። ትህትና የሌለው ሰባኪ ምን ይሰራል? ዮሐንስ ሲሰብክ እኮ ጫማ ሊሸከም አይገባኝም አላያችሁ? የእነኛን አሚፀኞች ልብ የማረከ፣ ለዚያውም አይሁድ ከአብርሃም የበለጠ አባት የለም፣ ከሙሴ የበለጠ ሕግ ሰሪ የለም፣ ከኦሪት ውጭ ሕግ የለም፣ ከዚህ ውጭ የሚመጣ አንዳች ነገር አንቀበልም በዚህ ምድር ላይ ብለው የደመደሙትን ያንን ሁሉ የደመደሙትን ሐሳባቸውን በታተነውና ልባቸውን ማርኮ በዮርዳኖስ ወንዝ እንዲጠመቁ የንስሐ ጥምቀት አጠመቃቸው ይላል። አሳምኖ ማለት ነው፣ ማረካቸው። እግዚአብሔር ልባችንን በቃሉ ይማርክልን። በእውነት ብዙ የሸፈተ ልብ ስላለ ማለት ነው። ማረካቸው ይላል። ማረካቸው። ከዚያ በኋላ ህዝቡ እየተሰበሰቡ ወደ እሱ ይመጡ ነበረ። ከኔ በኋላ የሚመጣው ከኔ ይበረታል። እስኪ በሉ ከኔ በኋላ የሚመጣው በሉ እስኪ ከኔ ይበረታል። ማን ነው የሚመጣው? ኢየሱስ ክርስቶስ ነው። አንደኛ ፈጣሪው ነው። ሁለተኛ መምህሩ ነው። ምስጢር የገለጠለት የሰጠው ሀብቱን ያትረፈረፈለት ነው። ሌላ ደግሞ እኔ በውሃ ነው እሱ በእሳት ያጠምቃል ነው እያለ ያለው። በእሳቱ መንፈስ ነው። እሳት በየአባባሉ ተርጉሞታል ሊቃውንቱ። እሳት ከፈለገ በገሃነመ እሳት ያጠምቃል፣ ይቀጣል። ከፈለገም ደግሞ ኑ ወደ እኔ ብሎ በመንፈስ ማለት ደግሞ በረቀቀ ልጅነት መንግሥተ ሰማያት ያስገባል ብሎ መተርጎም ይቻላል። እሳት ገሃነመ እሳት፣ መንግሥተ ሰማያት ልጅነት መንፈስ የተባለ በልጅነት አክብሮ ያስገባል። መፍረድ የሚችል ማለት ነው። በነገራችን ላይ ሲሰብክ ምን አለ? መንግሥተ ሰማያት ቀርባለችና የሚል ሐሳብ አለው። ጽኑ ሐሳብ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ምን በሉ። በሌላ አባባል እኔ በውሃ እሱ በመንፈስና በእሳት ያጠምቃል ማለት መንግሥተ ሰማያት ቀርባለችና ብሎ ስለ መንግሥተ ሰማያት አስተዋውቆ ሰበከ። እነኋት በመካከላችሁ ብሎ መስጠት የሚችል ይመጣል ነው እያለ ያለው። እኔ አስተዋዋቂ ነኝ እንጂ ሰጪ አይደለሁም። መንግሥተ ሰማያት ወደ መንግሥተ ሰማያት መማረክ፣ ማስተማር፣ ማቅረብ ነው የኔ ስራ። እነኋት ብሎ ግን በእጁ የሚሰጥ ባለቤቱ መጥቷል፣ ከኔ ይበረታል ያለው እሱ ነው። ሁሉም የፈጠረ መንግሥተ ሰማያትን የረቀቀውን ዓለም የፈጠረ ይህንን ዓለም ጠቅልሎ አሳልፎ ያኛውን መስጠት የሚችል ይህንንም ያንንም የሚገዛ በቦታ የማይወሰን በስጋ ማርያም ተወስኖ ዓለምን ለማዳን መጥቷል። ከኔ የሚበረታው እሱ ነው፣ የኔ ፈጣሪ ነው። በስጋ ማርያም ግን እኔ እበልጠዋለሁ አለ። እሱ መጥቷል ይመጣል አላቸው።
ይህን እየሰበከ በነበረበት ሰዓት ከዚያ በኋላ ህዝቡ በትምህርቱ ተማረኩ ይላል። ከቃሉ ጋር ናቸው። ተማርከው የንስሐ ጥምቀት ተጠመቁ። ሁለተኛ ደግሞ መጠመቃችን ጥሩ ነው አሉ። በዚህ ደስ ብሎናል፣ ያንተን ትምህርት ተቀብለን እዚህ ጸጋ ላይ መድረሳችን ደስ ብሎናል። አሁንም ሌላ የምንጠይቀው ነገር አለና ምን እናድርግ አሉ። ርዕሳችን ምን ነበር? ምን ተንግበር፣ ምን እናድርግ? አያችሁ፣ ጥሩ ነው፣ ተጠምቀናል። ቀጣዩንም እንቀጥላለን ካንተ ጋር በአንተ ትምህርት እንጸናለን። ግን ምን እናድርግ ብለው ጠየቁ ይላል። ሶስት አይነት ህዝብ አለ። እንግዲህ አሁንም እዚህ ሶስት አይነት ህዝብ ነው ያለው፣ እዚያ ውጭ የለም። አንደኛ በእድሜ፣ ሁለተኛ በስራ ሲተረጎም ሶስት አይነት ህዝብ አለ። በእድሜ ለምሳሌ በእድሜ አሁን እዚህ ሶስት አይነት ህዝብ ነው ያለው አይደል? እዚያ ውጭ አለ እንዴ? የለም። አንደኛ ህፃናት አሉ አይደል? የላችሁም እንዴ? ምን አሉ? አንደኛ ህፃናት አሉ፣ ሁለተኛ ጎልማሶች ወጣቶች አሉ፣ በሶስተኛ ደረጃ አዛውንት አሉ። ይሄ እዚህ ውጭ የለም። እዚህ በትምህርት ላይ፣ በጉባኤ ላይ፣ በቤተ ክርስቲያን እነኚህ ህዝቦች ይኖራሉ። ግድ ነው። በየትኛውም ጊዜ፣ በየትኛውም ሰዓት፣ በየትኛውም ትምህርት፣ በእድሜ። እንደገና ደግሞ በአንጻሩ በስራ ደግሞ አሁንም ሶስት አይነት ህዝቦች አሉ። ባለጸጎች አሉ፣ በመንግስት ስራ የሚተዳደሩ መካከለኛ ሰዎች አሉ። በአንጻሩ እንደገና ደግሞ በውትድርና ዓለም የሚኖሩ አሉ። በዚህ ነው አሁን ወንጌሉ ለእነኚህ ሁሉ ትምህርት ነው የሰጠው ዮሐንስ። የተማረኩት እነኚህ ሁሉ ናቸው። ወታደሮች ተማርከዋል፣ ባለጸጋዎች ተማርከዋል፣ መካከለኛ በመንግስት ስራ የሚኖሩ ቀራጮች እነኚህ ተማርከዋል። እንደውም መጽሐፍ ሲያስቀምጣቸው የመጀመሪያ የመጡትን ምን ይላቸዋል? ባለጸጎች ናቸው። ከዚያ ቀራጮች አሉ፣ እንደገና ጭፍራዎች የሚባሉ ናቸው። እነኚህ ናቸው የመጡት። መጀመሪያ ባለጸጋዎቹ ናቸው ቀድመው የመጡት ወደ ዮሐንስ ተሰብስበው መጡና እኛ ባለጸጋዎች ነን፣ ሁሉ ነገር አለ፣ በምድር ላይ አለ የሚባለው ሀብት ሁሉ ተዘርፏል፣ ግን ከኛ ምን ይጠበቃል አሉ። አያችሁ፣ የንስሐ ጥምቀት ተጠምቀናል፣ ከዚህስ እንደ ባለጸጋነታችን ምን እንስራ፣ ምን ይጠበቅብናል ብለው የመጡት ባለጸጋዎች ናቸው። ሶስት ጊዜ ሶስት አይነት ሰዎች ባለጸጎች መጡ። ለባለጸጋ ስብከት ስላለ ማለት ነው። የባለጸጋ ስብከት አለ። መጡና ምን እናድርግ ሲሉ ዘቦ ክልኤ ክዳናተ የሀበ አሐደ ለዘአልቦ። የመጀመሪያው ባለጸጎች አይደሉ የመጡት? ሁለት ልብስ ያለው አንዱን ለሌለው ምን ይበል? ሁለት መጎናጸፊያ ያለው አንዱን ለሌለው ምን ይበል? ይስጥ ይላል። አያችሁ፣ እስኪ ራሳችንን ፈትሸው። ዛሬ እኛ ሳጥን አጣቦ እኮ እየበላው ሜዳ ላይ እርቃኑን የወደቀ ወንድማችን ስናይ እኮ ትዝ አይለንም። አያችሁ፣ እነኛ ሰዎች ባለጸጎች ናቸው፣ ማስተዋል የለም። ብዙ ልብስ አላቸው፣ ብል የሚበላው ሊለብሱት የተጠየፉት ብዙ ነገር አለ ቤት ውስጥ ማለት ነው። ከቤት ወጥተው እነሱ ለብሰው አምሮባቸው ደራርበው ሲሄዱ ግን እርቃኑን ሜዳ ላይ የወደቀ ወንድም እህት አለ። ያንን ግን አያስተውሉም። ዮሐንስ ምን አለ? ወገኔ ያላስተዋልከው አለ፣ ያንተ ሀብት ያልፋል፣ የማያልፍ ነገር የለም። በዚህ ምድር ላይ ግን አንተ ብዙ ጽድቅ ስራ ሰርተህ የማያልፍ መንግስት ብትወርስ ይሻላል። ለዚህም ደግሞ ብዙ ልብስ ወይም ሁለት ከዚያም በላይ ያለው ካለ አንዱን ለሌለው ምን ይበል? ምን ይበላል? ይስጥ አላቸው። ይህን ማድረግ ነው። አሁን በዓለም ላይ ስትመለከቱ መቼም እስኪ ቀጣዩ ላይ እንመጣበታለን እንጂ ስንት ችግር አለ። ማስተዋል የተሳነው ዓለም ማስተዋል የተሳነው አንደኛ ይሄን ለባለጸጎች የሚያስተማራቸው፣ ሁለተኛ ደግሞ እነማን መጡ መሰላችሁ? ቀራጮች የሚባሉ ይሄ በመንግስት ስራ ላይ የሚኖሩ ማለት ነው፣ ማዕከላውያን። እነሱ ደግሞ ተሰብስበው መጡና መጸባሃን የሚባሉት ቀራጮቹ እነሱ ተሰብስበው መጡና ምን አሉ መሰላችሁ? እኛስ ምን እናድርግ አሉ። ርዕሳችን ምን ነበር? ሶስት ጊዜ ነው ምን እናድርግ፣ ሶስት ሰው አይነት ሰዎች ስለሆኑ ባለጸጎቹ እንደዚያ መልስ ሰጣቸው ምን እናድርግ ብለው። አሁን ደግሞ እነኚህ ግብር የሚያስገብሩ ቀረጥ የሚያስቀርጡ በአጠቃላይ በመንግስት ስራ ላይ የተሰማሩ ሰዎች ህዝብ የሚያገለግሉ ሰዎች መጡና ምን አሉ? ምን እናድርግ፣ ከእኛስ ምን ይጠበቃል? ስራችን በመንግስት ስራ ነው። ግብር ስንሰበስብ ነው የምንውለው፣ ቀረጥ እናስቀርጣለን፣ በቢሮ ተቀምጠን ህዝብ እናገለግላለን። እኛ ስራችን ይሄ ነውና ለእኛ የሚገባ ትምህርት አባታችን ስጠን፣ ምን እናድርግ ብለው ጠየቁ ይላል። እግዚአብሔር እንዲህ አይነት መሪዎችን ያድለን እግዚአብሔር። አዎ ዛሬ ምን እናድርግ የሚል መሪ አለ ወይ? የለም። ትልቁም ችግር ይሄ ነው። አሁን ዓለም ግለሰቦች የሆነ ቡድን ተሰብስበው ባወጣው ህገ መንግስት በዚያ እመራለሁ እያለ ይወድቃል፣ ይነሳል። ወይ አይቃና ወይ መሪዎቹ አይቃኑ፣ ሁሉም ዝም ብሎ ይንጫጫል በያለበት ማለት ነው። የእግዚአብሔር ሕግ ግን ሁሉን ነገር ያስተካክላል። እንከን የለውም፣ እንከን የለውም። ማንም ተነስቶ ማስተካከል አይችልም። ሕያው ነው። ቅድም እንዳልኳችሁ በየዘመኑ ለሚነሳ ትውልድ አዲስ ነው፣ የሚጣፍጥ ነው። ሞገሰ ቃል አለው፣ ጣዕመ ነገር አለው፣ ፋይሳፍ አለው። ሁል ጊዜ ይጥማል፣ አይሰለችም እግዚአብሔር። እና እዚያ በኋላ እነኛ መጥተው ምን እናድርግ ሲሉ መንግስት ሰራተኞች ናቸው። አንደኛ በደሞዛችሁ ኑሩ አላቸው። ከቃሉ ጋር ናቸው። በምን ኑሩ አላቸው? ንበሩ በበሲሳይክሙ፣ በደሞዛችሁ ምን በሉ? አዎ ጉቦ አታግበስብስ እያለ ነው። መንግስት ስራ ላይ ከተቀመጠ አታግበስብስ፣ በደሞዝ ኑር። ደሞዝ የሚከፍልህ ህዝብ ነው፣ መንግስት አይደለም። መንግስት payroll ሊሰራ ይችላል፣ ገንዘቡ ግን የህዝብ ነው። ህዝብ እየከፈለ ደሞዝ እንደገና ከህዝብ ጉቦ አትፈልግ እያለ ጉቦ አትፈልግ። ይህንን እኮ አያውቅም ሰው። አሁን እኮ ዝም ብሎ ስልጣን ላይ ስለተቀመጠ እስከ አቅራራ ይውላል። ህዝብ እንደሚያስተዳድረው በምጽዋት ብር እንደሚተዳደር እንኳን አያውቅም። የለበሰው እንኳን የምጽዋት ልብስ መሆኑን የማያውቁ ናቸው መሪዎቹ ማለት ነው። እንደዚያ ሆነው ህዝብ ይህን ያላከብሯቸው እንደገና መልሰው ህዝብን የሚያሰቃዩ ህዝብን በአካል ስጋውን መብላት የቀራቸው ሰዎች ናቸው እየበዙ ያሉ። እግዚአብሔር ልቦና ይስጣቸው። ስለዚህ በየደሞዛችሁ ምን በሉ ኑሩ፣ አታጭበርብሩ፣ ከታዘዛችሁት ውጭም አትስሩ። ጨማምራችሁ የሌለ ከህግ ውጭ የሆነ ነገር ምን አትበሉ፣ አትቀበሉ። ከሰው ንጹህ ሁናችሁ እጃችሁ ነጽቶ ባለው ነገር በተሰጣችሁ ደሞዝ እግዚአብሔርን አመስግናችሁ ኑሩ። ለእናንተ ማስተምራችሁ ይሄን ነው አላቸው። ከዚህ ውጭ አትሁኑ፣ ሰው አታሳዝኑ፣ ሰው አትበድሉ፣ ከሰው ትርፍ ነገር አትፈልጉ። በነገራችን ላይ ግብር መገበር ይሄ በመጽሐፍ ቅዱስ ራሱ ባለቤቱ መድኃኒታችን አምላካችን ኢየሱስ ክርስቶስም የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ብሎ መልስ ሰጥቷል። አሁንም ዮሐንስም ያላቸው ያንን ነው። የሚገባውን በሕግ ላይ የተቀመጠውን ማስገበር ኃጢአት ሊሆን አይችልም። መልሶ የሕዝብ ስለሆነ ከተሰራበት ማለት ነው። ከተማ ይሰራል፣ መንገድ ይሰራል፣ የተለያየ ነገር ይደረጋል፣ ለሕዝብ ደሞዝ ይከፈላል። በትክክል የሚሰራው ነገር እሱ ኃጢአት ሊሆን አይችልም። የሚከፈለው ግብር የሚያስከፍለው ችግር የለውም እሱ። ከዚያ ውጭ ግን ማጭበርበር፣ ትርፍ ነገር መፈለግ በእግዚአብሔር ዘንድ ያስጠይቃል። ከዚህ ነፃ የሆነ ስራ ስሩ ብሎ ዮሐንስ እንደዚህ መከረ። ሶስተኞቹ ወታደሮች ናቸው፣ ጭፍራ የሚላቸው። ጭፍራ ማለት ያው ሀራ ነው የምንለው በግዕዙ ወታደር ማለት ነው ሲተረጎም። ሶስተኞቹ ምንድን ናቸው? ምንድን ናቸው? ምነው ፈዘዛችሁ ደከማችሁ እንዴ? ምንድን ናቸው? ወታደሮች መጡና ደግሞ ጭፍራዎቹ እኛስ ምን እናድርግ? እኛ ወታደር ነን፣ አፈሙዝ ይዘን አገር እንጠብቃለን፣ ጠረፍ እንጠብቃለን፣ ሕግ እናስከብራለን። ስራችን እዚህ ጋር የተያያዘ ነው። ለእኛ የሚሆን ትምህርት ይነገረን አባታችን። በሌላው ትምህርት ተማርከናል። አሁንስ በስራችን ዙሪያ እንዴት ሆነን እንስራ ንገረን ብለው መጡ ይላል። ንገረን አስተምረን አሉ። እነሱ ምን አላቸው ደግሞ በማንም ላይ ግፍ እንዲያሰሩ፣ አንደኛ ምን እንዲያትሉ አፈሙዝ አለኝ ብለህ ግፍ አትስራ፣ እስከ አፈሙዝ ተጠቅለህ መቃብር ትወርዳለህ እያሉ። አፈሙዙም አንተም ሰው ሰራሽ፣ ያ እግዚአብሔር የሰራህ አንተም ሰው የሰራው አፈሙዙም ተጠቅሎ የት ይወርዳል? መቃብር ይወርዳል። ጉልበት አለኝ ብለህ ሰው አታንገላታ፣ አትግፋ። በትክክል ያከበረን ሕዝብ አክብረህ አገልግል፣ ከዚህ ውጭ እንዳትሆን ብሎ እነሱን ገሰጻቸው። ወንድምህን አታሳድ፣ በትክክለኛው ኑር። ስልጣኑም ሁሉም ያልፋል። ወደ መቃብር የምትወርድበት ጊዜ አለ። ስለዚህ ኃይል አለኝ፣ መሳሪያ አለኝ፣ ጉልበት አለኝ፣ ስልጣን አለኝ ብለህ በማንም ላይ ምን አትስራ አለ? ግፍ አትስራ። ሁለተኛ እዚሁ ላይ አያይዞ ምን አለ መሰላችሁ? በሐሰት አትክሰስ፣ በሐሰትም አትመስክር። እስኪ በሉ በሐሰት በሉ እስኪ አትክሰስ፣ በሐሰት አትመስክር። ከሳሽም መስካሪ መሆን የለብህም። አዎ ሰው ተከሶም ከመጣ በትክክል ፍረድ። አንተም ገንዘብ ለማግኘት የተለያየ ጥቅማ ጥቅም ለማግኘት ብለህ ሕሊናህን ሽጠህ ከሳሽ አትሁን፣ መስካሪም አትሁን። ከዚህ ነፃ ሁነህ ሕዝብን አገልግል። ያን ስታደርግ ማን ይወድሃል? ማን ይወድሃል? እግዚአብሔር ይወድሃል። ይሄንን ጥንቅቅ አድርጎ ዮሐንስ ለተማሪዎቹ ወይም ለመጡት ሕዝቦች በደንብ አድርጎ ዮሐንስ አስረግጦ ሰበከ ማለት ነው። እሺ ወደኛ እናምጣው እስኪ። አሁን እኛ ተምረናል፣ ጥሩ ነው። ከዚህም በፊት ተምረናል፣ ስንማር ነው የኖርነው። ቤተ ክርስቲያን ብዙ ሊቃውንት አሏት፣ አስተማሪዎች አሏት። ሁልጊዜ አቋርጣ አታውቅም። አዋጇን ታውጃለች። በምድር ላይ ያለው ተልእኮዋ ይሄ ስለሆነ ታስተምራለች። ሂዱ አስተምሩ፣ በምድር ላይ እግዚአብሔር የሰራው ሕግና ስርዓት ይሄ በምድር ላይ ተልእኮ ይሄ ተማሩ ነው፣ ኑሩ ነው፣ ተጠመቁ ነው፣ ንስሐ ግቡ ነው፣ ሥጋ ወደሙ ተቀበሉ። በምድር ላይ ይሄ ነው ተልእኮ ማለት ነው። አሁን እኛ ብዙ የተቸገርንበት ነገር አለ፣ መፍትሄ ያጣንበት ብዙ እንቆቅልሽ ማለት ነው። ምን እናድርግ ተሰብስበን ማለት ያስፈልጋል። ስለ ሕይወታችን ወደ ንስሐ አባቶቻችን ቀርበን ምን እናድርግ፣ ስለ ቤተ ክርስቲያናችን ያለብን ፈተና ብዙ ነው። ስለ ሀገር ያለብን ፈተና ብዙ ነው። አገር ተመሰቃቅሏል። ቤተ ክርስቲያን እየተናጠች ነው ያለችው። ምዕመናን እየታረዱ ነው ያሉት። ቤተ ክርስቲያን እየተተኮሰች ነው በእሳት ያለችው። መጻሕፍት እየተቃጠሉ ነው ያሉት። ምን እናድርግ ነው አሁን? ምንድን ነው የምናደርገው? እስኪ ራሳችን እንመርምር። በእርግጥ መፍትሄው አንድ ነው። በአንድ ላይ ሆኖ ወደ ማን መጮህ ነው? ወደ እግዚአብሔር መጮህ ነው። ሌላውን ለእግዚአብሔር ነው የምንሰጠው፣ ለእግዚአብሔር ነው የምንሰጠው። አያችሁ፣ እዚያ ባለጸጎቹ መጥተው ያን ሲጠይቁት ተደራራቢ ብዙ ነገር ብሏቸዋል። በእርግጥ ልብስ ብቻ አይደለም መብልም ቢሆን ካላችሁ እንደዚሁ አድርጉ ብሎ ለነሱ የነገራቸው ነገር አለ። መጀመሪያ እኛ ራሳችን መተሳሰብ ያስፈልጋል። ያለው ለሌለው ልብስ ብቻ አይደለም ምግብ ማካፈል ያስፈልጋል። መመጽወት፣ ምጽዋትን እዚያው ጋር አስተምሯል። እንደውም ዮሐንስ አፈወርቅ የተባለው ሊቅ ይህንን ሲተረጉመው በሙሴ ጋር አያይዞ የሚተረጉመው ነገር አለ። ሁለት ልብስ ያለው አንዱን ለሌለው ምን ይበል ይስጥ ካለ በኋላ መብልም ቢሆን እንደዚያው ምግብም ቢሆን ማለት ነው። ብዙ ምግብ ተርፎን መጣያተን ቆሻሻ ገንዳ ላይ የምንደፋ ብዙ ሰዎች ነው ያለ ነው። ደግሞ ወጥተን ስናይ ደግሞ ቆሻሻ ገንዳ ላይ የወደቀ ነገር አንስተው የሚበሉ አሉ። እውነቱን ለመናገር በዓለም ላይ ያሉ ድሃዎችና ሀብታሞች ተሰብስበው እንደው እስኪ ማንኛው ይበዛል ቢባል እስኪ ማንኛው ነው የሚበዛው? እስኪ ንገሩ። ድሃ ነው የሚበዛው ሀብታም? ሀብታም ነው የሚበዛው። ድሃ የለም እኮ። ለእኛ ነው ብዙ የሆነው ድሃው። እጅግ ሀብታም ይበዛል በምድር ላይ ማለት ነው። ያ ሀብታሙ አብሮ ተካፍሎ ቢበላ ምጽዋት ቢያደርግ ቢረዳዳ በምድር ላይ ድሃ ቆሞ አይታይም ነበር። እውነታው ይሄ ነው። 40 ህንፃ ገንብቶ እንቅልፍ አጥቶ የሚያድር ሰው አለ። ሸራ ወጥሮ የሚሰቃይ ሰው አለ። አያችሁ፣ 40 ህንፃ ነው የገነባው። 40 ህንፃ ከመገንባት አንድ ህንፃ ገንብቶ ያለውን ለሌላው ቢያካፍል በሰውም በእግዚአብሔር ዘንድ ያለውን ክብር አስቡት። እንደዚያ ነው ያለ ነው። ሀብታሞቹ ምድር አስጠልቶናል፣ ሰማይ ላይ ወጥተን ቤት እንስራ ይላሉ። ድሃዎቹ ደግሞ ምን በልተን እንደር ብለው ይኖራሉ። እንዲህ ነው ያለው። ምስቅልቅል ያለ ዓለም ነው ያለው። ችግሩ ማስተዋል የተጎደለው ከሰው ልጅ እንጂ ችግር በምድር ላይ አይኖርም ነበር። አያችሁ፣ ለስጋ የሚበላ የሚጠጣ የሚለበስ ነገር የሰው ልጅ አስቦ አይኖርም ነበረ። መተሳሰብና ማስተዋል ቢኖር ማስተዋል ጎድሏል ከዓለም ላይ ማለት ነው። በአንድ ወቅት ሙሴ እግዚአብሔርን አፈወርቅ እንደተናገረው ምን ጥያቄ ጠየቀው መሰላችሁ? የትምህርታችን ማጠናቀቂያ እንደሆነን ማለት ነው። ኦ እግዚእ ትበልዕኑ የሚል ጥያቄ ጠይቆታል። በጣም ይገርመኛል ሁልጊዜ ሳስበው። እንግዲህ 1500 ዓመተ ዓለም ክርስቶስ ሳይወለድ ቀድሞ ነው እግዚአብሔርን የጠየቀው ማለት ነው። አያችሁ መቼም እግዚአብሔር ስጋ ለብሶ ከመጣ በኋላ በላ፣ ጠጣ፣ ትበላለህ፣ ትጠጣለህ ተብሎ ቢጠየቅ አይደንቅም። ይሄ ባህርየ ስጋን ስለተዋሃደ ማለት ነው። በላ፣ ጠጣ፣ መንገድ ሄደ፣ ደከመ፣ ይሄ የአዲስ ኪዳን ትምህርት ነው፣ ችግር የለውም። አያችሁ ግን እዚያ ላይ ብሉይ ኪዳን ግን እግዚአብሔር ይበላል አይበላም ብሎ መጠየቅ አስቡት። ሙሴ ምን አለ መሰላችሁ? ብዙ ጥያቄ አለው የሙሴ። ከብዙ ጥያቄዎች መካከል አንዱ ኦ እግዚእ ትበልዕኑ፣ እንደው ሕሊና ውስጥ የሚወጣ የሚወርድ ነገር አለ። ብዙ ጠየቁ። 570 ጊዜ በቀን ደብረ ሲና ኮሬብ ተራራ ላይ እናወራለን፣ እንነጋገራለን። ጠዋት ማታ ሰባት የእሳት መጋረጃ ተጋርዷል። በስድስተኛው መካከል እኔ ቆሜ አንተ በሰባተኛው ሆነ በዓይኔ ባላይም ታናግረኛለህ። ለዚህ ሕገ ኦሪት ሰርቻለሁ፣ ደብተራ ኦሪት ተሰጥቶኛል። ያልሰጠኸኝ ጸጋ የለም፣ ሁሉን አድርገሃል ጌታ ሆይ። ግን የሚያስጨንቀኝ አንድ ጥያቄ አለ፣ ልጠይቅህ አለው እግዚአብሔርን። ሙሴ ጠይቀኝ አለው። የሚጠቅም ከሆነ ጠይቀኝ አለው። የሚጠቅመንን እንጠይቅ እግዚአብሔርን፣ የማይጠቅመንን አንጠይቅ። እግዚአብሔር ተጠይቆ መልስ የሌለው ነገር የለም። አለ እንዴ? ሰዎች ብንጠይቃቸው አንድ ነገር ቢመልሱልን አንድ ነገር አይመልሱልንም።
አንድ ችግር ቢቀርፉ ሌላውን ችግር አይቀርፉም። በሰው ዘንድ ይሄ ነው በቃ ያለ። በእግዚአብሔር ዘንድ ግን መልስ የሌለው ጥያቄ የለም። ጠይቀኝ ባሪያዬ ሙሴ በምድር ላይ እንዳንተ አይነት የምወደው ሰው እንደሌለ ታውቃለህ አለው እግዚአብሔር። በምድር ላይ እንደ ሙሴ ያለ ሰው የለኝም ብሏል እግዚአብሔር። ምንድን ነው ይህን ያህል ሙሴን ያስወደደው? አሮን አለ፣ ኢያሱ አለ፣ ጌዲዮን አለ፣ ባርቅ አለ፣ ሶምሶን አለ፣ ዮፍታሔ፣ ሌሎቹ በዘመነ መሳፍንት ከዚያም በፊት ሌሎችም አሉ። ሙሴን ይህንን ያክል ምን አስወደደው ቢባል የዋህና ቅን ነው ይላል። አያችሁ፣ የልብ የዋህነት ሳስቡት ይህን ያክል ያስወድዳል በእግዚአብሔር ዘንድ። እና ጠይቀኝ ሲለው እንግዲያውስ ጠይቀኝ ካልከኝ ትበላለህ አትበላም ንገረኝ አለው እግዚአብሔር። ጥያቄው ይሄ ነው። ምን አለው? ምን አለው? ትበላለህ አትበላም ንገረኝ እስኪ አለው። ይሄን ያስጨነቅህ አለው። አዎ አለው። እወበል አዎ እበላለሁ አለው። ቀጠለ። አይ እንግዲያውስ ልገላገል፣ ጠይቄ ጨርሼ ልገላገል አለው። ተሰቲኑ አለው። ሰው ከበላ በኋላ ምን ይላል? ከምግብ በኋላ ምን አለ? መጠጥ አለ አይደል? ትጠጣለህ እግዚአብሔር ብሎ ጠየቀው። እወ ሰቲ አለው። ይሄ ካስጨነቀ አዎ እጠጣለሁ አለው እግዚአብሔር። አዎ እበላለሁ፣ አዎ እጠጣለሁ አለው። ቀጠለና ምንተ ትበልዕ ወምንተ ትሰቲ፣ እግዚአብሔር ሆይ የምትበላው ምንድን ነው? የምትጠጣው ምንድን ነው? እስኪ እሱ ማወቅ እፈልጋለሁ ንገረኝ አለ ሙሴ። ከዚያ በኋላ እግዚአብሔር ምን አለ መሰላችሁ? አሁን ይህንን እበላለሁ ይህንን እጠጣለሁ ብሎ ሌላ ጥያቄ ውስጥ ሊገባና የዋሁ ባሪያዬ ሊደክም ነው አለ እግዚአብሔር። እኔ የመልስ ችግር የለብኝ፣ እሱ ሲጠይቅ ቢያድር ቢውል እኔ ችግር የለብኝም፣ ግን ለምን ይደክማል? ባጭሩ ልመልስለት ብሎ እግዚአብሔር ራራለት ይላል ለሙሴ። አሁን እሺ እንጀራ በላለሁ ቢለው ወይም ዳቦ በላለሁ ቢለው ጥያቄው ይቀጥላል አይቀጥልም? እስኪ ንገሩኝ። ይቀጥላል አይደለም? አዎ ዳቦ በላለሁ ቢለው ማን ይጋግርልሃል ሊል ይችላል። አዎ ከየት ይመጣል? ዱቄት ማን ይፈጫል? ሌላ ጣጣ ይመጣል። ውሃ ነው የምጠጣው ቢለው ደግሞ ውሃው ከየት ነው የሚመጣው? ማን ይቀዳልሃል? ማን ያቀርብልሃል? ሌላ ጣጣ ሊገባ ነው ሙሴ። ስለዚህ እግዚአብሔር ምን አለ? ለእመ በልዐ አሐዱ ነዳይ ረኪቦ ማበ ብዑላን ይትያይ በላይ እኮ አራት ነጥብ ዘጋው። መድከም የለበትም ባሪያዬ ለምን ይደክማል? በቀላሉ እኔ እሱን የሚያረካ መልስ መስጠት እየቻልኩ አለ። ትበላለህ አልከኝ፣ አዎ እበላለሁ አልኩ። ትጠጣለህ አልከኝ፣ አዎ እጠጣለሁ አልኩ። ምን ትበላለህ ምን ትጠጣለህ ብለህ ለጠየቀኝ መንገድ ዳር የወደቀ ድሃ ሲራብ እኔ እራባለሁ አለ እግዚአብሔር። አያችሁ፣ እራባለሁ። ያ መንገድ ዳር ወድቆ ዳቦ አጥቶ የተቸገረው ሰው ያለው ሰው ሽራፊ ዳቦ ወይም ቁራሽ እንጀራ ሰጥቶት በልቶ ደስ ሲለው ሲበላ እኔ በላው እበላለሁ ያልኩ ያንን ነው። ቀዝቃዛ ውሃ አጥቶ ሜዳ ላይ የወደቀ ሰው ምላሱ ከጎሮሮ ተጠብቆ ሲቸገር ሰው ሳይ እኔ እጠማለሁ አለ እግዚአብሔር። አያችሁ፣ ቀዝቃዛ ውሃ ሰጥቶት ደግሞ የሚጠጣ ጠጥቶ ሲረካ እኔ ጠጥቼ ረካው እጠጣለሁ ያልኩ ያለው እንጂ ሙሴ ፍጥረትን የምመግብ ምግብ የማያስፈልገኝ አምላኬ ነኝ አለ። ክብር ለእግዚአብሔር ይሁንና ምን እናድርግ? ስለ ሀገራችን፣ ስለ ሕዝባችን፣ ስለ ቤተክርስቲያናችን ምን እናድርግ? መፍትሄው በአንድ ላይ ሆኖ እግዚአብሔር መጮህ፣ አለመለያየት፣ ማንኛውም ነገር አንድ ሆኖ መጋፈጥ ያስፈልጋል። በየትኛው መንገድ ማለት ነው። በሀገር የመጣ የተወሰነ ጉዳይ ነው፣ እያየነው ነው። የሀገር ግራ በመጋባቱ ቤተክርስቲያኗ ምን ላይ በእሳት እየተቀቀለች ነው ያለችው። ክርስቲያኖች ካህናት የት እንዳሉ እየታረዱ ነው በአደባባይ ያሉት። ይሄ ከየት መጣ? ክፍተት መለያየት ስላለ ነው። አንድ ሆኖ ሁሉንም ነገር መመከት ያስፈልጋል። የተጣመመው ማቃናት ያስፈልጋል። ማድረግ ያለብን ይሄን ነው። ይህን እንድናደርግ እግዚአብሔር ይርዳን። ንስሐ ገብተን ሥጋ ወደሙን እንድንቀበል የአምላካችን ቅዱስ ፈቃድ ይሁንልን። የእናታችን አማላጅነት የቅዱሳን ጸሎት አይለየን። ይቆየን።
በመምህራችን አድሮ ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና ይግባው። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያብዛልን፣ በእድሜ በጸጋ ይጠብቅልን። ከዚህ በላይ ብዙ ያስተምሩን ነበር፣ ሰዓት ስለገደበ ነው። በሰፊው ትምህርታቸውን፣ ስብከታቸውን፣ ምስጢራቸውን ለማግኘት የአዲስ ኪዳን መማሪያ የሚል መጽሐፍ አዘጋጅተው ይዘው መጥተዋል። ይህ መጽሐፍ በመካከላችን እየዞረ ነው። ስንወጣም በሩ ላይ ያለ መጽሐፉን እየገዛን ይህን ምስጢር አዘል ትምህርት እንድናነብ ነው። የተዘጋጀ የሎተሪ ዕጣ አለ። እሱንም እየገዛን ነገ በዚህ ሰዓት ስለሚወጣ ለስብከተ ወንጌሉ አዳራሽ ድጋፍ እንድናደርግ። ሌላው መልእክት ስልክ ልደውል ብለሽ የወሰድሽ እህቴ ስልኩን ስላልመለስሽልኝ እባክሽ ወደ ምሕረቱ ላይ መልሽልኝ የሚል መልእክት አለ። ጠዋት ጫማ የጠፋቸው ወንድሞች አለ። ጫማ ያገኛችሁ ጫማውን መልሱ።
ለዝማሬው የሚሆን ጧፍም ያልገዛችሁ ጧፉን እየገዛችሁ እንድንዘምር ነው። ቀጣይ የሚሆነው የዘማሪ አገልግሎት ነው። መዝሙሩን ዘማሪ ዲያቆን መለስ አዲስ ይዘምሩልናል። አብረን እግዚአብሔር እናመሰግናለን። በጀርባ ያላችሁ የኤሌክትሪክ መስመርን የሞንታርቦን ገመድ ስላለ እንዳትቆርጡት፣ በፊት ለፊት ነው።